ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ዓለም አቀፍ ፋኖ ሚዲያ ቤተሰቦች፣ አድማጭ ተመልካቾቻችን፣ እንደያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይድረሳችሁ። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል ወደ እናንተ ወደ አድማጭ ተመልካቾች የሚያደርሰው ሳምንታዊ የህልውና ዝግጅታችን እነሆ ጀምሯል። በአጠቃላይ በአማራ እየተደረገ የሚገኘው የህልውና ትግልና ትንቅንቅ የደረሰበት ደረጃ፣ ያጋጠሙ ችግሮችና የመፍትሄ ሀሳቦች ጭምር የሚመላከቱበት ሳምንታዊ ዝግጅታችን ነው። እነሆ በየሳምንቱ በምናደርገው ልዩ ፕሮግራም የተለያዩ እንግዶችን በመጋበዝ ወደ እናንተ ማድረሳችን ይታወሳል። ለጥያቄዎቻችን ምላሽና ማብራሪያ የሰጡንም እንግዶች ቆይታ ያደርጋሉ። የዛሬው ዝግጅታችን ልዩ እንግዳችን ደግሞ ሻለቃ ዳዊት ወልደ ጊዮርጊስ ናቸው። ከሻለቃ ዳዊት ወልደ ጊዮርጊስ ጋር በወቅታዊ ጉዳዮች ጋር እየተነጋገርን ሀሳብና አስተያየታቸውንም እየሰጡን ቆይታ የምናደርግ ይሆናል። በአበይትነት የአማራ ሕዝብ ትግል ወሳኝ ምዕራፍ ላይ ደርሷልን? ይህንን የምንልበት ምክንያት ምንድን ነው? የአማራ ሕዝብ ትግል ውስጥ ትልቁ ችግር ምንድን ነው? የመፍትሄ ሀሳብ ውስጥ የአማራ ፋኖ ትግል ውስጥ የስልጣን ሽሚያ አለ ይባላል። እርግጥ ይህ ነገር አሁን ላይ አለ ብሎ መደምደም ይቻላል? የአካባቢው ወቅታዊ ሁኔታዎችስ ነባራዊ ሁኔታው አሁን ላይ ምንን የሚያሳይ ነው የሚለውም በሰፊው የምንሄድበት ሀሳቦች ናቸው። ከዚህ ባሻገር የአማራ ፋኖ የዲፕሎማሲ ሂደት ምን ይመስላል? በቀጠናው ያለው ወቅታዊ የፖለቲካ አሰላለፍስ እንዴት ይገመገማል? የሚለውም ሌላኛው የትኩረት ነጥባችን ነው። ውድ አድማጭ ተመልካቾቻችን፣ ከእንግዳችን ጋር የምናደርገውን ውይይት እስከ ፍጻሜው ድረስ በመቆየት እንድታደምጡን በአክብሮት ነው የምንጋብዘው። እንግዳችን በቀጥታ ስልክ መስመራችን ላይ ነው የሚገኙት። ሻለቃ ዳዊት ወልደ ጊዮርጊስ እንደምን አሉ? እንደምን ከረሙ? እንግዳችን ሆነውም ስለታደሙ እጅግ አድርገን ነው የምናመሰግነው። በቅድሚያ ግን ሰላምታችን ይድረስ ብለናል።
አመሰግናለሁ ስለጋበዛችሁኝ።
መልካም ሻለቃ ዳዊት፣ እጅግ አድርገን ነው የምናመሰግነው። እንግዲህ በአማራ ሕዝብ ትግል ላይ ከግንባር ቀደሞቹ መካከል የሚጠቀሱ ነዎት። በሀገር ቤትም ከሀገር ማዶም ሆነው የተለያዩ አደረጃጀቶችም ላይ በመሆን በግል በሚያደርጉትም የተለያዩ እንቅስቃሴዎች በርካታ ተጋድሎ እያደረጉ እዚህ ደረጃ ደርሰዋል። አሁንም ላይ በተለይ የአማራ ፋኖ እያደረገ በሚገኘው የህልውና ትንቅንቅ ወይም ደግሞ የአገዛዙን ስርዓት ለመገርሰስ እና ለሁሉም እኩልና ፍትሐዊ የሆነ ስርዓት ለመፍጠር በሚደረገው ትንቅንቅ ላይ የበኩሉን ድርሻ እየተወጡ ነው የሚገኙት። በተለይ ደግሞ የአማራ ፋኖ ወደ አንድ እንዲመጣና እንደ አደረጃጀት ወጥ አደረጃጀት ኑሮ እየተደረገ የሚገኘው የህልውና ትግል በአጭር ጊዜ ውስጥ መቋጫ እንዲበጅለት ስራዎችን እየሰሩ ነው የሚገኙት። እኛም እንግዳ ያደረግነውት ከዚህ አንጻር የትግሉን እንቅስቃሴ በቅርበት ስለሚያውቁትና ስለሚረዱት ለአድማጭ ተመልካቾቻችን የተወሰነ ሀሳብ እንዲያካፍሉን በሚል ነው እንግዳ ያደረግነውት። ከዚህ ባሻገር ካለውት የወታደራዊ ልምድና እንቅስቃሴ አንጻርም ይህንን የህልውና ትግል እንቅስቃሴ በምን መልኩ እየተመለከቱት ነው የሚለውንም ሀሳብ ለማካፈል ትክክለኛ እንግዳ ኖት በሚል ነው ለአድማጭ ተመልካቾች ያቀረብነውትና እጅግ አድርጌ ነው የማመሰግነው ለዚህ። ቀደም በማለት ግን ወደ ዋናው ርዕሰ ጉዳያችንና ውይይታችን ከመሸጋገራችን ቀደም ብሎ ሻለቃ ዳዊት ማን ነው የሚለውን በተለያዩ መድረኮችም እርስዎም ገልጸዋል። የሚታወቁበትም ስለሆነ ያን ያህል ገፍቼ የሚሄድበት አይሆንም። ከዚህ ባሻገር ግን የወታደራዊ ልምዶና እንቅስቃሴው ምንድነው የሚመስለው? ሻለቃ ዳዊት፣ ከዚህ ብንጀምር ለአድማጭ ተመልካቾቻችንም ግልጽ ለማድረግ እና ለሚኖረን ቆይታም ጥሩ ይሆናል ብዬ ስለማስብ ከዚህ ጀምሮ ሀሳቡን ያካፍሉ።
በጣም አመሰግናለሁ። አዎ፣ ብዙ ጊዜ በተለያየ መድረክ ላይ ተናግሬያለሁ፣ ብዙ ብዙ ተናግሬያለሁ እና በቃኝ እድሜም ገፍተዋል እንግዲህ እያልኩ አሁን ከ6 ወር በፊት የመጨረሻው ንግግሬ ነው ብዬ ነበረ። አሁን ደግሞ ሁኔታው ትንሽ የከፋ ስለመጣ እኔም እድሜ ስለሰጠኝ ሁኔታዎችን ለማስረዳት በሁለተኛው ዲያስፖራ ሁለተኛው ዓለም አቀፍ ጉባኤ ላይ ንግግር እንዳደርግ ተጋብዤ ነበረ። በተለያዩ ምክንያቶች ይህን አሁን ዛሬ የምናገረውን አርዕስት አስመልክቼ ለመናገር አስቤ ነበር። በተለያየ ምክንያት ሳልናገር ወጣሁኝ እና አሁን ዛሬ የምናገረው ከዛ አንጻር ነው። የመናገር ፍላጎት የለኝም። መናገር ደክሞኛል። ነገር ግን ደግሞ አንዳንድ ጉዳዮችን በተመለከተ ሕይወት እስካለኝ እና የመናገር ችሎታ እና አቅም እስካለኝ ድረስ፣ እውቀቱም እስካለኝ ድረስ እና ደግሞ ያገለግላል ብዬ ለሕዝብ እስካመንኩ ድረስ ልናገር ብዬ እንደገና ፊታችሁ ቀርቤ ያለውኝ እንዳትሰለቹኝ በአደራ። መልእክቴም እንትን ነው፣ አስፈላጊና ወቅታዊ ነው። ስንናገር በጣም አቅለን ነው የምንናገረው። ክፍለ ጦር እንደ ትንሽ ክፍል፣ ትንሽ ወታደራዊ ክፍል አድርገን ነው የምንገምተው። ነገር ግን አድማጮቼ ብታውቁ እኔ መቶ አለቃ ሆኜ ከ military academy 3 አመት full time ትምህርት በኋላ በንጉሱ ተመርቄ ከወጣሁ በኋላ የተላኩት የአየር ወለድ ትምህርት እንድማር ነው። የአየር ወለድ ትምህርት ከተማርኩ በኋላ በእስራኤሎች፣ ከዛም ከእስራኤል ሄጄ ከዛ ኤርትራ ተመደብኩ። ኤርትራ ማለት ሁለተኛ ክፍለ ጦር headquarter ኡ ነው። ሁለተኛ ክፍለ ጦር የሚለው ሁለተኛ ክፍለ ጦር የዛ ጊዜ ኃላፊነቱ ለስንት ክፍለ ሀገር ነበረ? ለአምስት ክፍለ ሀገር ነበር። አንድ ክፍለ ጦር ለኤርትራ አንደኛ፣ ሁለተኛ ኤርትራ ውስጥ የነበረው 12ኛ ብሪጌድ ነበረ። ከዛ ለትግራይ ስድስተኛ ብሪጌድ ነበረ። ከዛ ጎንደር አዘዞ ስምንተኛ ብሪጌድ ነበረ። ከእነዚህ ብሪጌዶች ውስጥ ደግሞ ሻለቆች ተመድበው ጢጣ ላይ፣ ወሎ ጢጣ ላይ አንድ ሻለቃ ጦር ነበረ። ጎጃም ሁለተኛ ሻለቃ ጦር ነበረ እና ጎርጎራ አንደኛ ሻለቃ ጦር ነበረ። እንደ እግዚአብሔር ያሳያችሁ እንግዲህ የዛን ጊዜ ሰላምን የሚያረጋጋ አንድ ክፍለ ጦር ነበር። አምስት ክፍለ ሀገር፣ አምስት ክፍለ ሀገር። ዛሬ ምናልባት የክፍለ ሀገሮቹ አሰላለፍ ትንሽ አቅምና እንትን እንደዛ ጊዜ ላይሆን ይችላል። ነገር ግን እንደዛ ነበር የነበርንበት ሁኔታ። ወታደር ሆኜ እዛ ነው ያገለገልኩት የሰራሁት። ከዛም ውትድርና ሙያ በጣም ጥሩ ወታደር ነበርኩኝ። ብዙ ተምሬያለሁ፣ ብዙ ሰልጥኛለሁ። አሜሪካን ሀገርም አንድ አመት ጨምሬበታለሁ። እስራኤል 6 ወር ተምሬያለሁ። በጠቅላላ full time ሙሉ ሙሉ ጊዜ 4 አመት ተኩል ተምሬያለሁ። እናም 8 አመት ኤርትራ ውስጥ ኦፕሬሽን ላይ ቆይቻለሁ። ቆስዬ ነው የወጣሁት። ሁሉ ጊዜ የማስበው ምንድን ነው፣ የተማርኩትን ያህል በውትድርና ሙያ የተማርኩትን ያህል ለሀገር ያልሰጠውም እላለሁ። በጣም ይቆጨኛል። ግን ቆስዬ ነው የወጣሁት። ብዙ ወዳጆቼ በሞላ አብረን የገባነው ሁሉ እዛው በጦር ሜዳ አልቀዋል። አሁን ህይወት ኖሮኝ ይህንን ለመተረት በቅቻለሁ። ይሄ ነው እንግዲህ በወታደርና በኩል የምናገረው። ይሄ በቂ ይመስለኛል። አለው።
አይ መልካም ነው። ለእንግድነትም ተስማሚ ነው ብዬ አስባለሁ። አሁን ከያዝነው ከትልቁ አርዕስት ጋር በተገናኘም አድማጭ ተመልካቾቻችንም ያን ያህል ግልጽነት እንዲኖራቸው በሚል ነው። ጥሩ ነው እንግዲህ ለምክንያት ነው ፈጣሪ ሲያቆይና ያኔ ቆስለው ከዚህ ሙያ ሲወጡ አሁንም ቢሆን ባሉበት ዘርፍ ሆነው በተለያየ መንገድ አገልግሎት እየሰጡ ስለሆነ እጅግ አድርገን እናመሰግናለን። አሁንም ቢሆን እንደዚሁ ተመልሰው ወደ መድረክ በመምጣት ሀሳቡን ሊያካፍሉ ስለወደዱ ድጋሜ በአክብሮት ነው የማመሰግነው። ወደ ዋናው ጉዳያችን በቀጥታ መሸጋገር እንችላለን። የዛሬው ውይይታችን አርዕስት በዋናነት የሚያተኩረው የአማራ ሕዝብ ትግል ወሳኝ ምዕራፍ ላይ ደርሷል የምንልበት ምክንያት ምንድን ነው ነው። ምክንያቱም አሁን በተለያየ ውይይታችን ጊዜም እኛም መስቀለኛ መንገድ ላይ ይገኛል፣ 11ኛው ሰዓት ላይ ነው፣ ትልቅ ምዕራፍ ላይ ነው፣ አሁን ላይ የሚድንበት ወይም ደግሞ ከፍተኛ ስጋት ውስጥ የሚወድቅበት ነው በሚል በተለያዩ ጊዜያት በአጀንዳነት መልክ የሚነሳል እና የአማራ ሕዝብ ትግል ወሳኝ ምዕራፍ ላይ ደርሷል የምንለው ምክንያት ምን ሲሆን ነው? አያይዘው በዚሁ የሚመልሱት ጉዳይ ነው። በውስጡም ደግሞ እንደዚሁ የአማራ ሕዝብ ትግል ውስጥም ትልቅ ችግር ይነሳል እና እሱስ ችግር ምንድን ነው የሚለውን አያይዘው እንዲመልሱልን ነው የምጋብዘውት። መቀጠል ይችላሉ።
እሺ፣ አመሰግናለሁ። ወሳኝ ምዕራፍ ላይ ደርሷል የምንልበት ብዙ ምክንያቶች አሉ። የአብይ መንግስት እየተመታ እየተዳከመ ሲሄድ የሚጠቀምባቸው ኃይሎች desperate የሆነ ምንም አይነት የህግ መስመር ሳይኖረው የሆነውን እርምጃ ሲወስድ እንደቆየ ሁሉ ያንን ያባብሳል የሚል ግምት አለ። የበለጠ እልቂት ያመጣል፣ የበለጠ ሽብር ይፈጥራል፣ የበለጠ አደጋ ይፈጥራል። እንደ የቆሰለ ነው፣ ሊወድቅ እየተንገዳገደ ነው። እንደዚህ ያለ ጊዜ ነው መሪዎች በጣም አደገኛ የሚሆኑት፣ በጣም አደገኛ የሚሆኑት። ምክንያቱም ለህልውናቸው ሲሉ የሚያዋጣቸው ጎዳና እስከ መጨረሻ ወታደር መሞት መታገል ስለሆነ ይህንን ደረጃ ላይ እንዳንደርስና የበለጠ አደጋና የበለጠ ሽብር ላይ እንዳይከተን ብዙ መስዋዕትነት እንዳያስከፍለን ከወዲሁ እኛ ደግሞ ተዘጋጅተን ቶሎ ብለን ይህንን ሁኔታ መቋጨት አለብን ብዬ አምናለሁ። በእኛም በኩል ደግሞ የፋኖ በጣም እየጠነከረ እየተደራጀ ቁርጠኛነቱን አቅሙን በሚገባ እያሳየ ባለበት ወቅት ደግሞ በእኛ ውስጥም ደግሞ ሲሆኑ ወደፊት እየገፋን ወደ አዲስ አበባ የመቃረብ ችሎታችን እርግጠኛ ነው፣ አቅማችን እርግጠኛ ነው። ነገር ግን አንድነት ስለጎደለን እንጂ አቅም አለን። ስለዚህ አቅም ደግሞ ግንባታ ቢጎለንም ወደዛ ወደ 4 ኪሎ እየተቃረብን ስንመጣ ነው በመካከላችን ያለው ሽኩቻ እየከረረ እየመጣ ነው። ምክንያቱም በኋላ ገልጸዋለሁ። የስልጣን የምትባል ነገር ፊት ለፊታችን እየታየችን ያ ችግር እየፈጠረ ስለመካከላችን በሁለቱም በኩል critical ነው። በሁለቱም በኩል ወሳኝ ወቅት ላይ ያለን ያልኩት በዚህ ምክንያት ነው። ግን ያው እንዳልከው የአማራ ሕዝብ ዛሬ ወሳኝ መስቀለኛ መንገድ ላይ ነው። የህልውና ትግሉ የአማራ ማንነትና ህልውናን የማስጠበቅ ብቻ ሳይሆን የኢትዮጵያ እንደ ሀገር ቀጣይነት የማስጠበቅ ጉዳይ ወደሚሆንበት ምዕራፍ ተሸጋግሯል። በዚህ ጦርነት የአካባቢ እና የቀጠና ጂኦፖለቲካ ሁኔታዎች ወሳኞች ስለሆኑ እነሱንም ወደኋላ እናነሳቸዋለን። እንደ አማራም እንደ ኢትዮጵያዊም በሀገሬም ሆነ በተመሳሳይ ችግሮች ውስጥ ባሉ የአፍሪካ ሀገሮች ለዘመናት በሰራ ሰው የማቀርበው ማሳሰቢያ አገር ወዳዶች ሁሉ እንድትወያዩበት ነው። በአባቶቻችንና በእናቶቻችን ጥበብና መስዋዕትነት ዝንተ ዓለም የኖረችውን ይህችን ሀገራችንን ከመፍረስ እንድንጠብቃት በጣም እማጠናለሁ። እኔ የምመክረው የምናገረው አጀንዳ የለኝም። ቅድም እንዳልኩት ከ17 ዓመት እድሜ ጀምሮ ተቀርጬ ያደግኩት የሰራሁት በሀገር አንድነትና ለሕዝብ ባለኝ ፍቅር ላይ የተመሰረተ ነው። በኋላ መነጽር ሲታይ በዛ ጊዜ የተሰሩ ስራዎች በኋላ መነጽር ሲታይ ዛሬ ስህተቶች የሚመስሉ ሁሉ በወቅቱ በንጹህ የሀገር ፍቅር የተሰሩ ናቸው። አባቶቻችን እናቶቻችን የሰሯቸው በእኔም ትውልድ እኛ የሰራ ነው። ዛሬ ግን የሚፈጸሙት ስህተቶች በዛሬውም ሆነ በነገውም መነጽር ሲታዩ ታላቅ ስህተቶች መሆናቸውን አብዛኛው ህዝባችን ያውቃል። ይህ የምንከታተለው ጉዳይ ነው። ይሄ ደግሞ ለማንም እንደማይበጅ እያወቅን ለምን ማረም እንደተሳነን ሁላችንም ግራ ገብቶናል። ሀገራችንን እንደሚያፈርስ እያወቅን የአማራን ህልውናን ማስጠበቅ አማራውን ከዳር እስከ ዳር ያንቀሳቀሰውን ጥሪ እንዴት በአንድነት ክንዳችን መጠበቅ አቃተን ይላል። ሁላችንም የምንጠይቀው ጥያቄ ነው። መፍትሄ በግልጽ ተቀምጦልን ሆነ ብለን ግለኝነትን አስቀድመን ከታላቁ ዓላማችን በማይመጣጠኑ ምክንያቶች ይህንን ትግል ማደናቀፍ ታሪክ በቅን ልቦና አይመለከተውም። ሀገራችን ከዚህ የበለጠ ፈተና ገጥሟት አያውቅም። የዲያስፖራው የምማጠነው በተለይ ዲያስፖራው የምማጠነው እያንዳንዳችሁ የምትሰሩት የ120 ሚሊዮን ታላቅ ህዝብ አብሮ የመኖርና ያለመኖር የታላቅ ታሪካዊ ህዝብ አገር ህልውና ጥያቄ ስለሆነ ከእናንተ በኋላ ለሚመጣው ትውልድ ስትሉ በምትሰሩት፣ በምትጽፉት፣ በምትናገሩት ሁሉ አንድነትን የሚያስቀድም ዝቅተኛዋን መስዋዕትነት የሀገርና የህዝብ ፍቅር፣ ዲስፕሊን፣ ስነ ስርዓት እንዲኖራችሁ ነው። በሀገራችን ላይ የመጣውን ከባድ አደጋ ለመከላከል ይህ ትውልድ ኃላፊነቱን ተረክቧል። አርጋው እናንተን የመሰላችሁ እና ይህንን ኃላፊነታችሁን ተረክባችኋል። ትልቅ ነው። እኛን የመሰል ከምክር ባሻገር እምብዛም ብዙ ሚና የለንም። ስለዚህ ምክርና ካለፈው እንድንማር አደራ እላለሁ።
መልካም መልካም፣ ሻለቃ ዳዊት ተቀብለናል። ከዚሁ ጋር ተያያዥነት ያለው ጥያቄ ነው እና እርስዎም በተወሰነ መልኩ ቀንጨብ ለማድረግ ሞክረውታል። አሁን በጥልቀት እንዲሄዱበት የምፈልገው የአማራ ሕዝብ ትግል በዚህ ደረጃ ወሳኝ ምዕራፍ ላይ ደርሷል ካልን በውስጡ የሚያጋጥሙ ችግሮች ምንድን ናቸው? በተወሰነ መልኩ ለመሄድ ሞክረዋል። በተለይ ከስልጣንን ባሻጋሪ እና በቅርብ ርቀት ከመመልከት አንጻር እሱም አንድ ችግር ሊሆን ይችላል። በእርግጥስ አሁን ላይ በስልጣን የምንጋጭበት ወቅት ላይ ነው ወይ? በተለይ እንደ አማራ የህልውና ትግል አንዱ ችግር ይሄ ነው ብለን ካልን ይህንንስ የምናነሳበት ወቅት ላይ ነው የምንገኘው? የምናነሳበት ምዕራፍ ላይ ነው ያለ ነው? ችግሮቹ ከዚህ ባሻገር የሚሄዱ አይደሉም ወይ? ከስልጣን ሽሚያው ባሻገርስ ሌላ ምን ችግር አለ ብለን ልንጠቅስ እንችላለን? ይህንን በዚሁ ሂድበት።
አንድ አመት ተኩል በፊት ጀምሮ ደግመን ደጋግመን ይህን ጉዳይ ተነጋግረናል። አሁን ያለው የኢትዮጵያ መንግስት ስትራቴጂ እኛን ለማደናቀፍ፣ ትግሉን ለማደናቀፍ በሁለት ይከፈላል። አንደኛው የስትራቴጂያቸው የጠላት የአማራ ትግል ከአማራ ምድር እንዳይወጣ ወጥሮ መያዝ ነው። መንግስት የመሳሪያና የሰው ኃይል ችግር የለበትም። መሳሪያው በብድርም በስጦታም ከታወቁ ጠላቶቻችን እየገባ ነው። ወጣቱም ከማያልቀው የሰው ባህር ከየመንገዶቹና ከየመንደሮቹ እየታፈሰ ወደ አማራ ክልል እየተላከ ነው። ይህንን ጦርነት ከአማራ ምድር እንዳይወጣ የማድረጉ ስትራቴጂ በ military science ብዙ የተማርኩበት ጉዳይ ስለሆነ በ military science containment policy ይባላል። ይህ ፖሊሲ፣ ይህ ስትራቴጂ aimed at preventing the expansion of the war ማለት ጦርነቱ ከአንድ አካባቢ እንዳይወጣ ማድረግ ማለት ነው። ይህ የ military strategy በ geopolitics አሁንም በታሪክም ብዙ ሚና እንደነበረው ተምረናል። ይህንን የጠላት ስትራቴጂ የምንቋቋምበት ዘዴዎች በወታደራዊ ትምህርት ቤቶችም ከብዙ ተመሳሳይ ትግሎችም ታሪክ የተማርናቸው ናቸው። ፋኖቻችን የሚዋጉት ጦርነቶች ሁሉ ጠላት በመረጠው ጊዜና ቦታ ሳይሆን ፋኖቻችን በመረጡት ጊዜ ቦታና ኢላማ ላይ ብቻ መሆን አለበት። ሂሳቡም ታላቁ ግብ ማለትም የአራት ኪሎ ጉዞን መንገድ የሚጠርግ እንጂ ለመዋጋት ብለን ጊዜና አቅም የምናጠፋበት የማያስፈልግ መስዋዕትነት የምንከፍልበት መሆን የለበትም። የሻዕቢያ፣ የወያኔና የሌሎችም የተለያዩ ሀገሮች ይደረጉ ሀያላን ሀገሮችን ያሸማቀቀ ሽንፈትና ተመክሮ ማጥናት ተገቢ ነው። ስለዚህ ትኩረታችን ታላቁ መዳረሻችን ላይ ሆኖ እያንዳንዱ ፋኖቻችን፣ ጀግኖቻችን፣ ወጣቶች፣ ወንድሞቻችን፣ እህቶቻችን የሚያደርጉት ውጊያ ለዚህ ግብ አስተዋጽኦ ማድረግ አለበት። ለዚህ ለትልቁ ስዕል። ሁለተኛው ጠላት የሚጠቀምበት ሁላችንም እንደምናውቀው ሁለተኛው የጠላት ስትራቴጂ የፋኖ መሪዎች መከፋፈል ነው። የፋኖ ሰራዊት ከየመንደሩ ከቀየው ትምህርቱን፣ ቤተሰቡን እርግፍ አድርጎ የወጣው የአማራ ሕልውናን ለማስጠበቅና የአማራን ጥቅም ያማከለ ሁሉን ብሔረሰቦች ያቀፈ የፖለቲካ ስርዓት ለማስገኘት ነው። ይህንን አጀንዳ የሚያስቀይረው ምንም ኃይልም ምክንያትም ሊኖር አይገባም። ይህ ታላቁ አጀንዳችን ግለሰቦች ዙሪያ የሚሽከረከር አይደለም። ይህንን አጀንዳ የተወሰኑ ሰዎች ካልመሩት አይሳካም ማለት የትግሉ ባለቤት የሆነው የአማራን ሕዝብ መናቅ ነው። በፋኖ መካከል ያለውን የምንመለከታቸው ልዩነቶች የጫረው ይህ አስተሳሰብ ነው። የሚያፋፍመውም የአብይ መንግስት ነው። ይህ ከጦርነቱ የበለጠ የጎዳን የጠላት ስትራቴጂ ነው። አሁን ልዩነቱ እጅግ በጣም ጦዞ ያለው መዘላለፍ፣ ፉከራ ብቻ እውነት በሁለት የአማራ ቡድኖች የሚደረግ ነው ብሎ ማመን፣ መካከል የሚደረግ ነው ብሎ ማመን ያስቸግራል። ከዛ ስለዚህ በቅርቡ አንዳንድ ሁኔታዎች እየተመለከትን ነው። ወደ አንድነት እየቀረቡ ነው። እውነት ይህንን እውነታ ተገንዝበው ፋኖቻችን በተለይ መሪዎቻችን እንዲቀራረቡ የሚደረግ ጥረት ስላለ ያንን ጥረት እንዳናደናቀፍ በተለይ በዲያስፖራ ውስጥ ያለን በጋዜጠኛነትም በአክቲቪዝም በተለያዩ መልክ የተሰማራን ይህንን ማበረታታት እንጂ ቅራኔ መፍጠርና ልዩነቶችን ማስፋት እንድንወገድ ነው አደራ የምንለው። እነሱ እየሞከሩ ናቸው፣ እያደረጉ ናቸው እና ይሄ ወሳኝ ምዕራፍ ላይ እንደደረስን ተገንዝበዋል እና ያንን ማገዝ አለብን። ይሄ የዲያስፖራ ፋንታ ነው፣ ማገዝ አለብን ብዬ የማምነው።
ይህ የአንድ እንዳይሆን የሚደረገው ክፍፍል ምክንያቱ ስልጣንን ከመፈለግ ነው ብለው ያስባሉ? እንደዛ ከሆነስ እንዴት እንደዛ ሊሆን ይችላል? ቅድም ያነሳናቸው የጥያቄያችንም አንዱ ዋና ጉዳይ ስለሆነ ከስልጣን ጋር ተያይዞ የሚነሱ ችግሮች አሁን ላይ የፋኖ መሪን መምረጥ ኋላ ላይ የትግል ፍጻሜውን ሲያገኝና ወደ ድል ምዕራፍ ሲመጣ ያ የተመረጠ ሰው በዛው ባለበት የስልጣን እርከን ይቀጥላል ማለት ነው።
ስለዚህ የስልጣን ቆይታን በመገደብ፣ በማፈራረቅ እና በምርጫና በዲሞክራሲ ሂደትን በማመን ጭምር የመቀየር ሁኔታዎችም ሊፈጠሩ ይችላሉ እና ይህ ደግሞ ይህንን የስልጣን ጥም ፍላጎትን ያስታርቃል የሚል እምነት አለኝ እኔ በግሌና እርስዎ በዚህ ጉዳይ ላይ ምንድን ነው የሚሉት?
አዎ፣ አሁን እንደምናየው በተለይ ሁላችን ወጣቶች ወደ ላይመለከቱ ይችላሉ። እኛ ግን ብዙ ሬሳ እየቆጠርን ነው። ብዙ ሰው እየሞተ ነው። ብዙ እያለፈ ነው። ብዙ ሬሳ እንቆጥራለን። እኛ እድሜ የነበሩ ከኛም ዝቅ ያሉ እያለቁ ናቸው። ሞት ዙሪያችን ነው። ወጣቱም ሽማግሌውም ሲቀሰፍ እያየን ሁላችንም እንደማንሞት እንደማንቀሰፍ ማየት የለብንም። እንደዛ ብለን እንዳንመለከት እና ሞት አጠገባችን ነው ያለው እና በዚህ ትግል ላይ ደግሞ ትግሉ በጣም ረጅም ነው። ያንን ረጅም ጉዞ ተጉዘን እዛ ስልጣን ላይ ለመቀመጥ ገና ነን። ገና ምንም የጊዜ ዋስትና የለንም። ዛሬ ያለብን ኃላፊነት ትግሉን ማሸነፍ ነው። አዲስ አበባ አንድ ካልሆንን አንደርስም። ከደረስን በኋላ ሌሎች ወገኖቻችን አሰባስበን አሳምነን ጊዜያዊ የሽግግር መንግስት ማቋቋም ትልቅ ውስብስብ ስራ ይጠይቀናል። ለዚያ እኮ ሁሉም የሚመክርበት ዝግጅት ያስፈልጋል። ከዚያ በኋላ ደግሞ የዚህ ሽግግሩ መንግስት ሊቀመንበርና የተለያዩ ኃላፊነቶችን የመምረጥና የመሰየም ስራ ብዙ የሚያፋጀን ነው በፖለቲካ። እንግዲህ ዛሬ ትግሉን የምንከፋፍለው እርስ በርሳችን እስከ መዘላለፍ የደረስነው ገና እዚያ ደርሰን ክፍት የሆነውን የስራ ቦታ ለመሙላት ነው። መንገዱ ግን ረጅም ነው። ዝግጅቱም የፖለቲከኞችን እልህ ያስጨርሳል፣ አንድነታቸውንም ይጠይቃል። ካልተዘጋጀን እዚያም አንደርስም፣ ብንደርስም ልንፋጅ ነው ማለት ነው። ስለዚህ ዛሬ የግድ አንድ ሆኖ በሂደት የሚመጣ የስራ መከፋፈሉ በሂደት ይመጣል። ዛሬ የግድ ይሄንን ካልጨረስን ትግሉ ሊቀጥል አይችልም ማለት አንችልም። ሲፋጁ የተመኙትን ስልጣን ሳያገኙ ለሌላው ያስረክባሉ ማለት ነው። ምድሪቷ ግን በምንወደውም ሆነ በማንወደው መንገድ ዘላለም ትኖራለች። ሀገራችን እንደምታውቁት በሽማግሌዎች ባልተማሩ ሰዎች ግን ጥበብ ባላቸው አባቶችና እናቶቻችን ነው ተመርታ ዛሬ እዚህ ድረስ የደረሰችው። ስለዚህ ሀገራችን የመምራት አቅም ያላቸው ሰዎች አልባ አይደለችም። ችግራችን ሌላ ነው። ችግራችን እዚያ መድረስ አለመቻላችን ነው። እዚያ መድረስ ያላስቻለን እነዚያን ክፍት የስልጣን ቦታዎች ዛሬ ካልወሰን ወደፊት ለመንቀሳቀስ አንችልም የሚለው አስተሳሰብ ነው። ሳይሳቅ ሳይከካ ተቦካ ይባላል። ሻዕቢያና ወያኔ በሜዳ ላይ ባደረጉት ሽኩቻ ተፋትገው ተገዳድለው አንድ ማዕከላዊ አመራር እንደፈጠሩት ሁሉ ሂሳቡ እኛም እርስ በርስ ተጋድለን ተጨራርሰን ያሸነፈው ድርጅት አዲስ አበባ ገብቶ ስልጣን ይይዛል ከሆነ ይህ በሻዕቢያ 30 ዓመት ወያኔ በ17 ዓመት ትግል የፈጸሙት ለአማራው ትግል ሞዴል ሊሆን አይችልም። አማራ 17 ዓመት እርስ በርሱ ለመፋተግና ችግሩን ለመፍታት ጊዜ የለውም። የሀገሪቱ የአካባቢውና የዓለም ሁኔታ ተለውጧል። ይህ አንድ አለመሆናችን የመንግስት የሴራ ውጤት በመሆኑ አብይ ለጊዜው ሊሰራራ ይችላል። ስለዚህ በውጭ ያሉ ጠላቶቻችን ሀገራችን እንደ ሱዳን፣ እንደ ሶማሊያ፣ እንደ ሊቢያ ለመተራመስ እያዘጋጁ ስለሆነ ሌሎች ደግሞ አብይን መጠቀሚያ በማድረግ የራሳቸውን ጥቅም ለማስከበር ይህንን መንግስት ሲያጠናክሩ እያየን ስለሆነ ለዚህ ፋኖ መሪዎቻችን እንደዚሁም ደግሞ በዲያስፖራ ለሚገኙ ቅን ታጋዮችን አሁን ያለንበት ጊዜ የሚያፈርሰን ወይ የሚያድነን ስለሆነ መዳንን መርጣችሁ መሪዎች ትክክለኛ ወደሆኑ the most reasonable የሆነውን የአንድነት መንገድ እንዲመርጡ ነው የምንማጠነው። ይሄን መልሼ እንደሆነ አላውቅም፣ ግን በዚህ መልክ ይሄንን ነው። ህዝባዊ እምቢተኛነት ሊሰራ የሚችለው ህዝባዊ ኃይል ወይም ህዝባዊ ድርጅት ከጀርባው ሲኖር ብቻ ነው። በፋኖና በሌሎች ኃይሎች ጥምረት ለሚመጣ ለውጥ ሁኔታውን የሚያመቻች ነው። ህዝባዊ እምቢተኛነት ከፋኖና ከተባባሪዎቹ ህዝባዊ ድርጅቶች ጋር ካልተያያዘ በመፈንቅለ መንግስት የፋኖን ትግል በመጥለፍ ስልጣን በአቋራጭ ለመረከብ ለሚፈልጉ እና ለተዘጋጁ ኃይሎች መንገድ ይከፍታል። ይህንን ሂሳብ የሚሰሩ ኃይሎች እንዳሉ መገንዘብ በጣም አስፈላጊ ነው።
ጥሩ ነው ሻለቃ ዳዊት። የቤት ስራችንን አስቀድመን በዚሁ በቀጠናችን መመለስ አለብን የሚለው ነው። እሱ የቤት ስራችን ደግሞ የአንድነት የቤት ስራ ነው። ስለዚህ ወደ አንድ መጥተው ፋኖች የትግሉን ሂደት በአጭር ጊዜ መቋጨት ይኖርባቸዋል የሚል ድምዳሜ ያለው ይመስለኛል። በዚሁ ግን ያው ከዲፕሎማሲ ጋር የተገናኘ ሀሳብ ስላነሱ የአማራ ፋኖ የዲፕሎማሲ ሂደት እንዴት እየተመለከቱት ነው? በተለይ ከሀያላን ሀገራት ከሚገኙ አሁን አሜሪካ ከያዘችው አቋም በተለያየ ጊዜ መግለጫዎችን ለማውጣት ትሞክራለች አሜሪካ በኤምባሲዎቿም በኩል በአጠቃላይ በዓለም አቀፍ ተቋማቶቿን በኩል በተለይ የኢትዮጵያን የሰብአዊ መብት አያያዝ ሂደት በተመለከተም ከሳምንት በፊት ያወጣችው ሪፖርት ነበር። ሁሉንም ሙሉ ለሙሉ መንግስትንም ላለመንቀፍም ላለመደገፍም እንደዚሁ ፋኖንም ላለመኮነንም ለመኮነንም መሀል መንገድ ላይ ያለች ይመስለኛል እኔ ስመለከተው እና በተለይ ከሰብአዊ መብት አያያዝ ጋር በተገናኘ ታጣቂ ኃይሎችም ችግር እየፈጠሩ እንደሆነ የአገዛዙ ኃይልም ችግር እየፈጠረ እንደሆነ ነው በአጠቃላይ ስትገልጽ የነበረው እና ይህ አንዱ የዲፕሎማሲ ጥረት ውጤት ነው ብዬ አስባለሁ። እና በዲፕሎማሲ መንገድ ደካማ ከተሆነ በወታደራዊ አቅሙ ጠንካራ ቢሆንም አንዳንድ ጊዜ ከተፈለገው ስኬት ላይ ያለመድረስ ሁኔታዎች ይስተዋላሉ። ስለዚህ የአሜሪካንም በተለይ የአረብ ኤምሬትስ ያለውንም ሁኔታ መመልከት ይቻላል እና ከዲፕሎማሲው አንጻር አሁን ላይ የፋኖ መንገድ ምን ያሳያል? ምንስ የቤት ስራ አለው? ምን ይቀረዋል? የሚለውን በዚሁ ምላሽ ይስጡ።
በአንዳንድ ኃይሎች ሁላችሁም ትመለከታላችሁ፣ ትገነዘባላችሁ። የተለያዩ ስብሰባዎችና የተለያዩ ሴራዎች እየተፈጸሙ ነው ዙሪያችን። ሂሳቡ እንዴት ነው? የአማራው የትግል እጅግ በጣም የተዳከመበት ደረጃ ላይ ደርሷል። ከመንሰራራቱ በፊት ቀደም ብለን እርምጃ መውሰድ አለብን ብለው ስልጣኑን በኃይል ከአብይ ለመረከብ በኦሮሞ ልሂቃን የሚመራ ኢትዮጵያ የሚለውን የሐሰት የማታለያ ዘዴ አንግቦ የተነሳ ንቅናቄ አለ። ይህንን መገንዘብ ሌሎችም አማራ ጠል ኃይሎችም ወይም የስልጣን ጥሜተኞች አብረውት እንደሚያሰሩ ከብዙ ምንጮች እየደረሱ ነው። በእነሱ ግምት ትግሉ በአማራ ምድር እስከተራዘመ ድረስ በጦርነቱ የተሰላቹ፣ ተስፋ የቆረጡ፣ ስልጣን ጥሜት የሚሸጡ አማራዎችን ድጋፍ እናገኛለን የሚል እምነት እንዳላቸው ይነገራል። ይህ ሁኔታ የፋኖን አንድነትን አስፈላጊነት፣ አጣዳፊነት አስረግጦ ይናገራል። ይሄ ነው የምናየው ዙሪያችን ሰሞኑን በየስብሰባው በየምኑ የሚደረገው ሁሉ አቋራጭ ፈልገው የእኛን ትግል hijack ለማድረግ፣ የፋኖን ትግል hijack ለማድረግ እና አዲስ አበባ ያለቀለት ጉዳይ ለመፍጠር ሙከራ እየተደረገ ነው። እና የህዝባዊ እምቢተኛነት ስትራቴጂ በየከተማዎቹ አንዳንድ ነገር እንፍጠር የሚለው ነገር የፋኖ ትግልን ወደ ጎን አድርጎ እዛ ከተማ መካከል ሽብር ፈጥሮ የመፈንቅለ መንግስት ለማካሄድ የሚጥሩ ኃይሎች አሉ። ይህንን ሊቋቋመው የሚችል የእኛ አንድነት ብቻ ነው። አለን እኛ ከፈለግን አንድ ከሆንን ዛሬ አዲስ አበባ መግባት እንችላለን ብለን ማሳየት መቻል አለብን። እና ፋኖቻችንን ይህንን ቀድመው ከእናንተ ፊት ቀድመው ለመገኘትና እናንተን ትግል ለማደናቀፍ የተነሱ ብዙ ኃይሎች ስላሉ ይህንን ሙሉ ግንዛቤ እንድትወስዱ ነው የምጠይቀው።
ከዚሁ ጋር ወደ ዲፕሎማሲው ጥያቄ ሳላልፍ ጥሩ አንስተውታል እና ከሰሞኑ የተለያዩ መድረኮችን እየታዘብን እንገኛለን። በተለይ አሁን ኢትዮጵያኒስት ነን የሚሉ ኃይሎችም ጭምር ከእነ ጀዋር፣ እነ ህዝቅኤል ጋቢሳ፣ እነ ልደቱ፣ እነ ይልቃል እና ሌሎችም ከሚዲያው ዘርፍም እንደዚሁ ኢትዮጵያኒስት ነን የአማራው ጉዳይ ያን ያህል ቸል ያሉ እና የተለያዩ ሀሳቦች የሚያራምዱ የተሰባሰቡበት የኢትዮጵያ ጉዳይ የሚመለከታቸው ስብስብ በሚል የመፍትሄ ሀሳብ እንፈጥራለን ወይም ደግሞ የሽግግር መንግስት እንመሰረታለን በሚል እያደረጉት ያለው እንቅስቃሴ አለና ይህ ምናልባት በአቋራጭ ስልጣንን ከመሻት አንጻር ወይም ደግሞ ፋኖ እያደረገ የሚገኘውን ትግል ተጠቅመውና ተንጠላጥለው ወደ ስልጣን ለመምጣት እያደረጉት የሚገኘው ጥድፊያ ነው ብሎ መውሰድ ይቻላል። ሻለቃ ዳዊት እንዴት እየተመለከቱት ይገኛል? በዚሁ ሀሳብ ቢያካፍሉ።
አዎ ትክክል ነው። ይህንኑ ነው ለመናገር የሞከርኩት እና በአጠቃላይ እንደምታዩት የአዲስ አበባ ሕዝብ በጠቅላላው በጎጥ ሳይሆን በብሔረሰብ ሳይሆን በጠቅላላ ሁሉም እየደኸየ ነው። ሁሉም እየተመታ ነው። ሁሉም እየቆሰለ ነው። በተለይ በድህነት እና ለውጥ ይፈልጋል። ምናልባት ያንን የህዝብ ብሶት በመመርኮዝ አዲስ አበባ ላይ አንድ ነገር ብናደርግ የአዲስ አበባን ህዝብ ድጋፍ እናገኛለን የሚል እምነት ያላቸው ይመስላሉ። ስለዚህ ያ አቋራጭ ነው በእርግጥ። ስለዚህ ያንን ይሄ ሁሉ ሙከራ የምናየው ሙከራ ዙሪያችንን ይሄ ነው እንጂ ያለውን እውነተኛ የተቆርቋሪ በአሁኑ ጊዜ እውነተኛ ለኢትዮጵያ ለአማራ ብቻ ሳይሆን ለኢትዮጵያ ተቆርቋሪ ነኝ የሚል ማናቸውም ታጋይ ይሄ የፖለቲካ ስርዓት መለወጥ አለበት ብሎ ማመን አለበት። መነሻው ያ ነው። ይሄ የፖለቲካ ስርዓት ለመተካት ሳይሆን በሰው ለመተካት ሳይሆን ስርዓቱን ለመለወጥ እስካልሆነ ድረስ ትግል አይደለም። የጭንቀቱን፣ የትግሉን፣ የመስዋዕትነቱን፣ የመቁሰሉን፣ የመፈራረሱን ጊዜ ያራዝመዋል እንጂ አያድነንም ከዚህ ካለንበት ሽብር። ስለዚህ የግድ መፍትሄ የሚሆነው ለኢትዮጵያ ሁሉን አቀፍ የሆነ ዴሞክራቲክ ስርዓት ሊፈጥር የሚችለው የፋኖ ኃይል ከሌሎች ብሔረሰቦች ጋር ተባብሮ የሚያደርገው ትግል ብቻ ነው። እና አንዳንዶቹም ከዚህ መንግስት ጋር dialogue እናድርግ የሚሉ አሉ። ምን ማለት ነው dialogue ማለት? Dialogue ማለት እኮ negotiation ማለት እኮ ነው። አንድ መንግስት ከሌላ ተቃዋሚ ኃይል ጋር dialogue ሲያደርግ ራሱን ለማውጣት፣ ከዛ ስል ለማውጣት፣ ራሱን ለማፍረስ አይሟገትም፣ አይከራከርም፣ አይወያይም፣ negotiate አያደርግም። መጀመሪያ ራሱን ያማከለ የራሱን ህልውና ያማከለ መሆን አለበት። ያንን ህልውናን አስጠብቆ እሺ በሌሎች ነገሮች ላይ ምን compromise አደርጋለሁ ነው የሚለው እንጂ አብይ ራሱን ለማፍረስ ቁጭ ብሎ ከ dialogue ኮሚሽን ጋር ሊወያይ ይችላል። የማይሆን ነገር ሊሆን አይችልም። ነገር ግን አንዳንድ ማሻሻያ አድርጌላችሁ እኔ ልቀጥል ነው፣ የፖለቲካ ስርዓቱ ልቀጥል ነው አንዳንድ የሚል አሁን ይሄ የ dialogue ኮሚሽን የሚባለው አደገኛ የሆነ አቅጣጫ ነው። ይህን ማታለያ ነው እና በጠቅላላ ነው አንድነት ሲባል የፋኖ አንድነት ብቻ አይደለም። የፋኖ የሜዳ ላይ ያለ የትግል አንድነት ብቻ አይደለም። በሁሉም ዘርፍ የሀሳብ አንድነት ያስፈልጋል። የግብ አንድነት ያስፈልጋል። ይህ ሁሉ መስዋዕትነት ከተከፈለ በኋላ እንደገና ወደኋላ ልንመለስ ነው ወይ? እንደገና በአቋራጭ ሌሎች ኃይሎች ሊመጡ ነው ወይ? ይህን ማሰብ ያስፈልጋል። ይህ ሁሉ መስዋዕትነት አለ ምክንያት አልተከፈለም። ለአንድነት፣ ለኢትዮጵያ አንድነት፣ ኢትዮጵያን አንዴና ለመጨረሻ ጊዜ ችግሮቿን አስወግዳ አዲሲቷ ኢትዮጵያ እንድትወለድ የሚያደርግ ትግል ነው ዛሬ የምናየው። ስለዚህ ወደዛ ትግል ወደዛ ምዕራፍ ለመሸጋገር የሀሳብ አንድነትም በዲያስፖራና በፋኖ መካከል የሀሳብ የዓላማ አንድነት አስፈላጊ ነገር ነው። በአቋራጭ መፍትሄዎች እንዳንደለል ለማለት ነው። አመሰግናለሁ። ወደ ዲፕሎማሲ ያልከው
ወደዛ ከመሸጋገራችን በፊት ግን ያው ጥያቄን ጥያቄ የወለደው እኔም አዳዲስ ሀሳቦች እየጫሩ ቢመጡና አሁን የምክክር ኮሚሽኑ እንደውም በትላንትናው ዕለት በወጣ አንድ ዜና እየተመለከትኩኝ ነበረ። በአንዳንድ አካባቢዎች ላይ ባደረኳቸው የሀሳብ የአጀንዳ ማሰባሰብና ልየታ ወቅት የኢትዮጵያ ስም የሚቀየርልን የሚሉ ጥያቄዎችም ተነስተዋል እና ከአጀንዳዎች ልየታም ውስጥ የተያዘ ጉዳይ ነው የሚል ሀሳብ እያነሱ ነበር። አሁን ይህ እንደው እውነት ለመናገር አሁን ከፌዝ ያለፈ ምን ምን ሊባል ይችላል ይህ ጉዳይ? እና የምክክር ኮሚሽኑ በዚህ ደረጃ ነው ስራዎችም እየሰራ ያለ የሚገኘው እና ከሀገር ማዶም ተሻግሮ አሁንም በአሜሪካ በሌሎችም በተለይ የኢትዮጵያ ዲያስፖራ በስፋት ይገኝበታል በሚባሉ ቦታዎችም እንደዚሁ አጀንዳዎችን ለመለየት በሚል ምክክር ለማድረግ ቀጠሮ ስለመያዙ ተሰምቷል። በዚሁ ጉዳይ እንደው የተሰማዎት ካለና የተወሰነ ሀሳብ የሚሉን ካለ ብዬ ነው። ወደ ዲፕሎማሲ ጉዳይ እንሸጋገራለን በቀጣይ።
አዎ፣ ይሄ ፌዝ ነው። አሁን ራሱ መድረኩ ራሱ ያን አይነት ጥያቄ ሲነሳ ማስተጋባትም አልነበረበትም፣ መነጋገርም አልነበረበትም። አንድ መድረክ stupid የሆነ treason ክህደትን የሞላበት ታሪክን የሚያበላሽ ካለንበት ሁኔታ ጋር ፈጽሞ የማይገናኝ የኢትዮጵያዊነት ጥያቄ የኢትዮጵያ ስም ጥያቄ ማንሳት ፈጽሞ ፌዝ ነው። ያ ሲሳይ አጌና ነው መሰለኝ ይህንን ያደረገው። በጣም ትልቅ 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 ስህተት ነው። ትልቅ ክህደት ነው። ትልቅ ብልግና ነው። እንደ ብልግና ነው የማየው እና ይህን የምንከራከርበት በመነጋገርም ያንን ጉዳይ ማናፈስ የለብንም። የምንነጋገርበት ማረስ መሆን የለበትም ብዬ ነው የማስበው። ምክንያቱም ዝቅተኛ በጣም የወረደ ዝቅ ያለ የጋዜጠኛ ስራ ነው።
በጣም ወደ ዲፕሎማሲው ጉዳይ እንሸጋገር። በዚሁ መልካም። እሺ፣ ቀደም ሲል ጥያቄውን ስላነሳሁት መቀጠል ይችላል።
እሺ። ቅድም ያልከው በሰባ ሁልጊዜ በየአመቱ አሜሪካ ይህንን መለኪያ ታወጣለች። አዎ፣ በመለኪያው መሰረት ያው ኢትዮጵያ እዛ ደረጃ ውስጥ ትገኛለች። ምንም ማለት አይደለም። ይሄ የፖለቲካ እንትን አይደለም። ይሄ ዝም ብሎ routine የሆነ ስራ የሚሰሩት ነው። በየአመቱ የተመደቡ ሰዎች አሉ። በዓለም ውስጥ ያለ የ human right ጉዳይ ምንድን ነው የሚለው ነገር የሚለኩ ናቸው። ይህ ምንም ማለት አይደለም። የፖለቲካ አቋምን የሚለውጥ አይደለም። አሜሪካ በኢትዮጵያ ላይ ያላትን አቋም በዛ ምክንያትም አትለውጥም እና ምንም ምንም ማለት አይደለም። ለእኛ ዋናው ነገር የኢትዮጵያን ደህንነት የሚጠቁም ነው። በኢትዮጵያ ውስጥ እዛ ውስጥ category ውስጥ እንዳለች እና ሰብአዊ ኢሰብአዊ የሆኑ ስራዎችን እንደምትሰራ የሚያስገነዝብ ነው። ይሄ የምናውቀው ነው። ተነግሮ ያለቀለት ጉዳይ ነው። ዛሬ አይደለም የጀመረው። የዛሬ ከወያኔ ጊዜ ጀምሮ ነው። በኢትዮጵያ በአማራ ላይ እና genocide መፈጸም ከጀመረበት ጊዜ ጀምሮ ያለ ሁኔታ ነው። ስለዚህ ያንንም አልጠቀሱም። አሁን ደግሞ ይህን አልጠቀሱም። እነሱ ዝርዝርም አልገቡም። እንዲሁም ጎድሎታል፣ ብዙ ነገር ጎድሎታል። ግድ የለም፣ እሱን እኛ እናስተካክሏለን። የእኛ ሰዎች ስርዓቱን ከለወጡ በኋላ ይህ ሁሉ ይስተካከላል። ችግር አይደለም ብዬ ነው የማስበው። እሱ ዲፕሎማሲም አይደለም ብዬ ነው የማስበው። ዲፕሎማሲ በተመለከተ ብዙ ነው የሚወራው የሚነገረው። እንደምታውቁት ትርጉሙንም ብዙ ሰው የተረዳው አይመስለኝም። ዲፕሎማሲ ሁለት ወይም ከዚያ በላይ የሆኑ መንግስታት ወይም የፖለቲካ ድርጅቶች ለመግባባትና ለመስማማትና በመካከላቸው ያለውን ችግሮች ለመፍታት የሚያደርጉት ጥረት ነው ዲፕሎማሲ ማለት። እንግዲህ ይሄ አንድ ቦታ ስመለከተው በእንግሊዝኛ "conducting negotiations and maintaining relations between nations or groups" ይላል እና ይሄ የኖርኩበት ነው፣ የኖርኩበት ከጥንት ጀምሮ፣ የቀዝቃዛ ጦርነት ጊዜ ጀምሮ የኖርኩበት ዓለም ነው፣ የማውቀው ነው። እና ግን በተለምዶ ሆኖ ቃሉ የተለያየ ትርጉም እየሰጠ ሄዷል። እና ዲፕሎማሲ ማለት ውይይት ማለት ነው። በእነዚህ አካላት መካከል counterpart ኦች ያስፈልጋሉ፣ የግድ ወገኖች ያስፈልጋሉ፣ ከአንድ የበለጡ ወገኖች ያስፈልጋሉ የሚነጋገሩ፣ ተነጋግሮ ለማሳመን ወይም አንድ ጥቅምን ሊያስከብር የሚችል ስምምነት ላይ ለመድረስ ሁሉም ወገን የሚለካ ኃይል ሊኖራቸው ይገባል። ኃይል የሌለው ዲፕሎማሲ ውስጥ አይገባም። ኃይል ከሌለ ማንም ለምን ዲፕሎማሲ ውስጥ ትገባለህ? አያስገቡህም እንጂ። ኃይል ሚዛን ካለ ነው ውይይት ውስጥ የምትገባው እኮ። ስትለካ የኃይል ሚዛን ሲኖርህ አሀ ከዚህ ሰውዬ ጋር፣ ከዚህ ሰውዬ ጋር፣ ከዚህ ሀገር ጋር፣ ከዚህ መንግስት ጋር መነጋገር አለብን፣ መወያየት አለብን አንድ ውጤት ለማግኘት ብሎ ሁለቱንም በሚጠቅም መካከለኛ ስፍራ ላይ ለመድረስ የሚደረጉ ስራ ነው። ስለዚህ
እና የሚከተለው የፖለቲካ ርዕዮተ ዓለምም ከእነሱ ጋር የሚሄድ አይነት ከሆነ ማለት ነው።
በዛ ደረጃ ሁለት መንግስታት አቤት?
በሌላ መልኩ ደግሞ የሚከተሉት ርዕዮተ ዓለምም ከእነሱ ጋር የማይጋጭና ተስማሚነት ያለው ከሆነም ጭምር።
ልክ ነው። እና ሁለት መንግስታት ወይም ከዛ በላይ መኖር አለባቸው። ተነጋግሮ ለማሳመን ወይም አንድ ጥቅምን ሊያስከብር የሚችል ስምምነት ላይ ለመድረስ በሁሉም ወገን የሚለካ ኃይል ሊኖር ይገባል። ኃይል ዲፕሎማሲ ሰብአዊ እርዳታ አይደለም፣ መስጠትና መቀበልን ይጠይቃል። የአማራን ትግል በተመለከተ ይህንን የፖለቲካ ስርዓት ለመለወጥ የአማራ ብቻ ሳይሆን የአብዛኛው የኢትዮጵያ ሕዝብ ድጋፍ እንዳለው፣ የተደራጀ አንድ ኃይል እንደሆነ፣ ለምን ይህንን መንግስት መለወጥ እንዳስፈለገና በምትኩ የምንፈጥረው አዲስ የፖለቲካ ስርዓት የሁሉንም ማለትም የኢትዮጵያን ሕዝብ በእኩልነት የሚያስተዳድር፣ በአካባቢው ሰላምና መረጋጋትን የሚሻ፣ ከሀያላን ሀገሮች ጋር የጋራ ጥቅሞችን የሚያስከብር ወዘተ መሆኑን ማሳመን አለብን። ይህም አቋም ከአንድ ማዕከላዊ ምንጭ መውጣት አለበት። አሁን እንደምናየው የአማራ ትግል ተጠሪዎች ቁጥር ስፍር የላቸውም። አንድ ማዕከላዊ ምንጭ የለም ለዜናም ሆነ ለዲፕሎማሲ ስራ የሚሆን። በዓለም ፊት የሚመዘን ኃይል የለንም። ይህንንም መንግስት የመጣል ችሎታ አለው፣ ይህንን መንግስት እንኳን ይህንን የፈረሰ መንግስት የመጣል ችሎታ አለው ብሎ የሚያምን አንድ መንግስት የለም። በግንባሩ ጊዜ ነበረ፣ ተረባርበው አፈራረሱን። ማይክ ሀመርም አዲስ አበባ ስትደርሱ ስልክ ደውሉልኝ፣ ለጊዜው ከአብይ መንግስት ጋር ሌላ አማራጭ የለኝም እሰራለሁ ብሎ ነው የሄደው። በጥቅሉ የፋኖ ኃይል አንድ ሆኖ ኃይሉን እስኪያሳይ ድረስ ዲፕሎማሲ የለም። ስለ ዲፕሎማሲ በዚሁ እንዝጋው። ትናንትና ከትላንት
ተቋምና አደረጃጀት መፍጠር መቻል አለባቸው ማለት ነው ከሌሎች ጋር እንደዚህ ለመናገር እና
አሁን በአውሮፓ ሄድን፣ ከልዑል ጋር በአውሮፓ ዩኒየን ሄድን፣ State Department ሄድን። የዓመት ከዓመት ተኩል ዓመት በፊት እና የዛ ጊዜ ትንሽ አንድ ግንባሩ ያለ ስለሚመስል ዲፕሎማሲ መስራት ይቻል ነበር። ምክንያቱም ግንባሩ ተፈጥሯል፣ እየገሰገሰ ነው፣ አዲስ አበባ ሊገባ እንደ ኃይል ተፈጥረን ነበር። አሁን ብዙ ኃይል ነው ያለው አማራ። ትናንትና ወዲያ የተወሰኑ ሰዎች ሶማሌም፣ ኦሮሞም፣ አማራም ያሉበት ሰዎች State Department ሄደው ነበር። State Department ሄደው የአፍሪካ ቀንድን ኃላፊዎች እንደዚህ አንዳንድ አግኝተው ነበር እና ሲነጋገሩ ያሉን አሉ ሲነግሩኝ፣ እናንተ ማን ናችሁ? እኛ የአማራ ድርጅት መዓት ነው የሚያነጋግረው፣ የዚህ ድርጅት የዚህ ድርጅት እያለ የሚመጣው መዓት ነው። ከማን ጋር ነው የምንነጋገረው? በኦሮሞ ደግሞ ለብቻ ይመጣል፣ ትግራይ ለብቻ ይመጣል። ከማን ጋር ነው የምንነጋገረው? አንድ የሚወክል የአማራንም ሆነ የሌላውን ትግል የሚወክል አንድ ማዕከላዊ አሰራር ሳይኖራችሁ የምንነጋገረው ኃይል ስለሌለ እባካችሁ ተውን በዚህ ጉዳይ ብሎ አስወጧቸው። ስለዚህ ዲፕሎማሲ የግድ አንድ መሆን ይጠይቃል። የዛ ጊዜ እንዳልኩት የዛ ጊዜ ግንባሩ በነበረበት ጊዜ ለምሳሌ ያህል ነው እንጂ ግንባሩ የዛ ጊዜ ጥፋት አልሰራም አላለም፣ ወይም ደግሞ ተቀባይነቱ በኢትዮጵያ ደረጃ ላይ ነበር አልነበረም ሌላ ጥያቄ። ነገር ግን የዛ ጊዜ ግንባሩ አንድ ነበር። አንድ በዓለም በዞርን ጊዜ ሁሉ ቦታ በሄድኩበት ወይ በሚስጥር ወይ በግልጽ ኃላፊዎች ነበር የሚያነጋግር።
ገብቶኛል።
ፓርላማ ውስጥ ነው የምገባው። ከሚኒስትሮች ጋር ነበር የምነጋገረው። አውስትራሊያ፣ ከእንትን መካከለኛው ምስራቅ፣ ጀርመን፣ ፈረንሳይ፣ እንግሊዝ፣ ካናዳ ሁሉም ያነጋግሩን ነበር። State Department ሁሉ እነ ማይክ ሀመር ሁሉ ያነጋግሩን ነበር። ምክንያቱም የመሰለው የዛ ጊዜ ይሄ አንድ ኃይል አማራ አንድ ኃይል ሆኖ ተነስቷል የሚል ግምት ነበር። ሲያፈራርሱን ያው ሁሉም ማይክ ሀመርን ፍለጋ፣ State Department ፍለጋ፣ ያ ፍለጋ፣ ፈረንሳይ፣ በአውሮፓ፣ ጀርመን ሁሉ ነገር እየተከፋፈለ የአማራው አንድነት እየተከፋፈለ ሲመጣ እነሱም በቃ እኛም ልዑልም በተለይ ልዑል በጥሩ ሰርተዋል። አውሮፓ ላይ ትልቅ ተስፋ ይተን ነበር። ዛሬ የለም ሁኔታ። ያ ሁኔታ ስለሌለ
ከዚህ አሁን ምንድን ነው ሊማሩ የሚገባው? አሁን በተለይ የፋኖ አደረጃጀቶች ከዚህ አንጻር ምንድን ነው ሊወስዱ የሚገባው ጉዳይ?
አንድ መሆን አለብን። አንድ ካልሆንን ዓለም አያውቀንም ነው። ዛሬ ሰው የሚነግርህ ኢትዮጵያ የአማራን ትግል acknowledge የሚያደርግ አንድም መንግስት የለም። የውጭ ሀገር መንግስት ወደ mainstream media አያወራውም። ስለዚህ ራሳችንን በሌለ እንትን ወጥረን ተወጥረን መቀመጥ አንችልም። እውነቱ ይሄ ነው። ኃይል አለን አቅማችንን ለማሳየት ግን አንድ መሆን አለብን። መሳሪያ አያስፈልገንም፣ ሰው አያስፈልገንም። አለን ሰው ቆራጥ መሪዎች አሉ፣ ጎበዞች አሉ፣ አዲስ ትውልድ የወለዳቸው ሰዎች አሉ። ብዙ ኃይል አለን። የጎደለን አንድነት ብቻ ነው። ዛሬ ጠዋት ተነስተን አንድ ሆነናል ብለን ያንን ወሬ ብናስተጋባ ያም ንግግሩ ብቻ announcement ኡ ብቻ ያናጋል። በዓለም ልንሰማ እንችላለን። እኛም ደግሞ ይሄ እውቀት ያለን ሰዎች፣ የችሎታ ያለን ሰዎች ወጥተን መለፍለፍ መጀመር እንችላለን በኩራት። ከጀርባችን አንድ ኃይል አለ፣ አንድ ማዕከላዊ አሰራር አለ። ያን ለማድረግ አልቻሉም። ስለዚህ ዲፕሎማሲ የለም። ያለው በአሁኑ ጊዜ የሚሰራው public relation ነው፣ የህዝብ ግንኙነት ስራ ነው። እና በዚህ ህዝብ ግንኙነት ስራ መቀጠል ጥሩ ነው። ማነጋገር፣ ሴኔተሮችን፣ congressmen ን ማነጋገር፣ ሁሉ ነገር በ public relation ጥሩ ነው። አክቲቪስቶችም ጋዜጠኞችም። ነገር ግን ይህም public relation ም ሆነ ከአንድ አይነት አስተሳሰብ ያላቸው የሉም፣ ተከፋፍለዋል። የተለያየ አጀንዳ ስለሚያቀርቡ እነሱም ለአዳማጭ confuse እያደረጉ ናቸው። እና ይህንን መገንዘብ አስፈላጊ ነው። እነሱ ቢሆን አንድ መሆን አለባቸው። አንድ አይደሉም። ታውቃለህ፣ አሁን ጋዜጠኞቻችሁ የእንትን ማዕከል አሁን አንድ ነገር ለመናገር ስፈልግ የትኛው መድረክ ላይ የምቀርበው ብዬ አስባለሁ። እኔ እንኳን እንደ ኢትዮጵያዊ እንደ አማራ፣ ምክንያቱም ድሮ እንደማውቃቸው አይደሉም።
ልክ ነህ።
አሁን ሁሉ የተለያየ አጀንዳ ይዘው የተቀመጡ። ስለዚህ አስቴር ቀለብ እና ይሄ የ global እንትን neutral የሆነ እንትን ይኖራቸዋል በሚል ነገር እዛ መጣሁ፣ እናንተ ጋር መጣሁ እንጂ ሌላ ሁሉ ጎራ ይዟል እና አስቸጋሪ ነገር ነው። ማዕከል መሆን አለበት። ሚዲያውም አንድ ቦታ መሆን አለበት። አክቲቪስቶችም አንድ መሆን አለባቸው። አስተሳሰባችን አንድ መሆን አለበት። ያ እስካልሆነ ድረስ የሚያከብረን ኃይል አይኖርም ለማለት ነው። አመሰግናለሁ። ብዙ እንዳልናገር ብዙ የሚያነጋግር ነው።
እጅግ አድርጌ አመሰግናለሁ ሻለቃ ዳዊት። ጥሩና ዋና የሚባለውን ሀሳብ ነው የተናገሩት እና የፋኖ አንድ አለመሆን እንግዲህ በዓለም አቀፍ የዲፕሎማሲ መንገድ ላይ ራሱ እየፈጠረ የሚገኘው እክልን ነው በደንብ አድርገው ያሳዩን እና ምናልባት የፋኖ መሪዎችም ይህንን ጉዳይ ጉዳይ ነው ብለው በትኩረት ሊሰሩበት የሚገባ ነጥብ ነው። እርግጥ አሁንም መነጋገሮች እንዳሉ ተስፋ አደርጋለሁኝ፣ አምናለሁኝ። የበለጠ ግን እነዚህ ቁልፍ ጉዳዮችን ለማሳካት ደግሞ አሁን ካሉበት ደረጃ በበለጠ ሁኔታ በአንድ አደረጃጀት የሚመጡበት፣ የህልውና ትግሉን ባለቤትም የአማራን ህዝብ ብሎም የኢትዮጵያን ህዝብ ጭምር የሚያስደስት ዜና በቅርቡ ማብሰር ይጠበቅባቸዋል የሚል ግምት አለኝ። የውይይታችንም ዓላማ እሱ ነው። የፋኖ አንድነትና የአገዛዙን ከስልጣን ለማስወገድና ለመገርሰስ የስርዓት ለውጥ ለማድረግ ብሎም ኢትዮጵያን በእኩልነት ሊያስተዳድር የሚችል ስርዓትን መዘርጋት ነው ትልቁ ጉዳይና ጥሩ ሀሳብ አንስተዋል። አመሰግናለሁ። ከዚሁ ጋር ግን እንደው ከመጨረሳችን በፊት ወደ ሩቁ ተሻግረን የአሜሪካና ያሉን ሀገራት የዲፕሎማሲያዊ ግንኙነት ነው እና ስናነሳ የነበረው በቅርብ ርቀት የሚገኙ ጎረቤቶቻችን የሱዳን፣ ግብፅንን፣ የአረብ ኤሚሬትንም በተወሰነ መልኩ አልነኩትም እና እሱ ጉዳይ ላይ የተወሰነ ሀሳብ ቢያካፍሉ እና እዚህ ላይ የተወሰነ ይበሉ።
አሁን እንግዲህ እንደምታውቁት ለምሳሌ የተባበሩት መንግስታት እንውሰድ። ህዝብ ማወቅ ያለበት ነው። የተባበሩት መንግስታት ሲባል ሙሉ ነፃነት ያለው የመንግስታት ተጠሪ በነፃነት የሚሰራ ይመስለናል። የተባበሩት መንግስታት አይደለም። የተባበሩት መንግስታት ውስጥ እኔ delegation መርቼ የተባበሩት መንግስታት ውስጥ ብዙ ጊዜ ተናግሬያለሁ። በአመታዊ ስብሰባዎች ላይ በብዙ ጊዜ እንትን አድርገናል። በጣም የማውቀው ነው፣ ያጠናሁት ነው፣ የማውቀው ነው። በጣም የተማርኩትም እዛው ኒውዮርክ በራፉ ላይ የተባበሩት መንግስታት ፊት ለፊት ነው እና የተባበሩት መንግስታት ብዙ ሰዎች misunderstand ያደርጉታል። እንደ ነፃነት ያለው ድርጅት የፈለገውን ውሳኔ መስጠት የሚችል ድርጅት አድርገው ነው የሚወስዱት። አይደለም። የተባበሩት መንግስታት ማለት League of Nation ን የተካው፣ ከሁለተኛ ዓለም ጦርነት በኋላ League of Nation የተካው የተባበሩት መንግስታት ማለት የመንግስታቶች ተጠሪዎች የሚቀመጡበት ማለት ነው። ምን ማለት ነው? የተባበሩት መንግስታት የመንግስታት ተጠሪዎች እንጂ ልዩ body አይደለም። ኢትዮጵያ ማለት የኢትዮጵያ interest የምታራምድበት መድረክ ነው። አሜሪካ ማለት የአሜሪካን መንግስት ጥቅም የሚያራምድበት መድረክ ነው። ሁሉም ተሰብስበው የየራሳቸውን ጥቅም የሚያስከብሩበት መድረክ እንጂ ነፃ የሆነ የተለየ የተባበሩት መንግስታት ልዩ ፖሊሲ የለውም። ያ ፖሊሲ በመንግስታቶቹ በአባሎቹ የሚቀረጽ ነው። ስለዚህ በአባሎቹ የሚቀረጽ ከሆነ ድረስ በነፃነት የሚሰራ አይደለም። በሙሉ ነፃነት የሚሰራ አይደለም። ብንመኝም አይሰራም። ለምሳሌ የተባበሩት መንግስታት 22% የተባበሩት መንግስታትን በጀት የምትሸፍነው አሜሪካ ነች። ከዛ አውሮፓ በሞላ ተደምሮ፣ ምዕራብ አውሮፓ ተደምሮ፣ ያ ሁሉ ሀገር ተደምሮ 24% ያወጣል። ሌላው ደግሞ እንደዚሁ 5% 3% ይላል። ኢትዮጵያ የለችበትም፣ 0.01% ነው፣ 0.1% ነው የምታወጣው። አፍሪካ ሀገሮች ብዙ እንደዛ ናቸው። እና ስለዚህ ያ ገንዘብ ያወጣው ለተባበሩት መንግስታት አስተዋጽኦ የሚያደርጉት ሰዎች የበለጠ ድምፅ አላቸው፣ ሀገሮች የበለጠ ድምፅ አላቸው ማለት ነው። ለዚህ ነው አሜሪካ የፈለገውን ማድረግ የሚችለው እዛ የተባበሩት መንግስታት ውስጥ፣ አውሮፓውያኖች የፈለጉትን ማድረግ የሚችሉት። ምክንያቱም ለዛ ተባበሩት መንግስታት ስራ ለሚሰራ ሁሉ 90% ገንዘቡን የሚያወጡት አውሮፓና አሜሪካ ናቸው። አውሮፓ፣ አሜሪካ ናቸው። እና ስለዚህ የተባበሩት መንግስታት ነፃ የሆነ ከገለልተኛ የሆነ መንግስት አይደለም፣ እንትን ስርዓት አይደለም፣ ድርጅት አይደለም፣ እንድትገነዘቡት ነው። እና በኃይል ላይ የተመረኮዘ ነው። አሁን አሜሪካ ያንን 22%ኡን 23%ኡን ቢያወጣና በሌላም ደግሞ ከዛ ውጭ ደግሞ የሚረዳቸው ብዙ አሉ። ይሄ በጀት ነው። አሁን ምግብ፣ በአብዛኛው ምግብ እርዳታ፣ humanitarian እርዳታ የሚመጣው ከአሜሪካና ከአውሮፓ፣ ከምዕራብ አውሮፓ ነው። አብዛኛው ከአሜሪካ ነው። ስለዚህ የአሜሪካንን ኃይል ሀያልነት መናቅ አይቻልም። ዲፕሎማሲ መስራት ያስፈልጋል። እነሱ የዓለም ውስጥ ያለውን ኃይል ሚዛን ሁሉ ቢተዋቸው ብቻቸውን፣ አሁን እስራኤልን በተመለከተ እስራኤልና አሜሪካ ነው ያሉት ሁሉ አሁን ፓለስታይንን እያወቀ ነው፣ የጋዛን ጉዳይ እያወገዘ ነው። ግን አሜሪካ ግን ከእስራኤል ጋር ስለቆመች ሁኔታው ይቀጥላል።
እንደዚሁ ነው። ባሉበት ባለንበት ቦታ ሁሉ እንግዲህ የኃይል ሚዛኖች ላይ ከኃይል ሚዛኖች ጋር መስራት አስፈላጊ ነው። የተባበሩት መንግስታት ላይ ሳይሆን በግል ያለ ዲፕሎማሲ፣ በግል እውነተኛ reality politic፣ realpolitik ይባላል፣ ካለው ፖለቲካ ይዘትና የኃይል ሚዛኑን አይቶ ከእነሱ ጋር መስራት አስፈላጊ ነገር ነው። አሜሪካኖች ላይ የሚካሄደው ግፍና ጭፍጨፋ ኢትዮጵያ ላይ ያለውን ይገነዘባሉ። ነገር ግን እነሱ አዲስ አበባ ሰላም እስከሆነ ድረስ ሌላውን ነገር ማወቅ አይፈልጉም። ምክንያቱም አሁን በቅርቡ አሜሪካኖች በኢትዮጵያ ጉዳይ ላይ ትኩረት የሰጡ መሆናቸውን የሚጠቁመው አሜሪካ በኢትዮጵያ ላይ የተለየ አቋም ይዘዋል የሚያስብል ድርጊቶች ፈጽመዋል። ፕሬዚደንት ትራምፕ ከ G7 የካናዳ የነበረው ስብሰባ አቋርጠው ወደ ነጩ ቤተ መንግስት ከተመለሱ በኋላ ከነበሩት ዋና ክንውኖች አንዱ ከዛ አቋርጠው ወጥቶ ዋይት ሀውስ መጥቶ መጀመሪያ ያነጋገረው የኢትዮጵያን አምባሳደር ነው። በዓለም ውስጥ በተለይም በመካከለኛው ምስራቅ ታላቅ ትርምስ ባለበት በአሁኑ ወቅት ፕሬዚዳንት የኢትዮጵያን አምባሳደር ማነጋገር ከዚሁ በመካከለኛው ምስራቅ ከተነሳው ጦርነትና ካስከተለው ዓለም አቀፋዊና ቀጠናዊ ትርምስ ጋር ተያይዞ መሆኑ ግልጽ ነው። ከዚህም በላይ የአፍሪኮም አዛዥ የሆነው አሜሪካዊ ጀኔራል ላንግሊ ወደ አዲስ አበባ በመጓዝ አብይ አህመድ ጋር እንዲሁም ከጀኔራሎቹ ጋር ውይይት አድርጓል። የአፍሪኮም ወታደራዊ base በጅቡቲ ቢሆንም ጅቡቲ ዋናው የዘመቻ መምሪያ የሚገኝበት ሲሆን የአዛዦቹ መቀመጫ የሚገኘው በጀርመን ሀገር ነው። የአፍሪኮም አዛዥ ከአዲስ አበባ ቆይታው ካደረጋቸው ስብሰባዎች በኋላ ቀጥታ የሄደው ሶማሊላንድ ነው። ይህም የሆነበት በሶማሊላንድ እስራኤል ከአረብ ኤሚሬት ጋር በመተባበር አንድ ወታደራዊ base ወይም የ surveillance እና የስለላ outpost ለመገንባት እየሞከረች መሆኑ ተሰምቷል። ኤሚሬትስ ቀደም ብላ በስምምነት በርበራ ላይ ወደብ ገንብታለች። አሜሪካም ቀይ ባህርን የበለጠ ለመቆጣጠር ሶማሌላንድ ላይ ወታደራዊ base ለመመስረት ፍላጎት እንዳላት ያልተደበቀ ምስጢር ነው። ይህን እውን ለማድረግ ሶማሌላንድ በልዋጩ አሜሪካ እውቅና ለማግኘት ትፈልጋለች። ሞቃዲሾ የሚገኘው የሶማሊያ መንግስት ይሁንታ ሳይገኝ ከሶማሌላንድ ጋር አሜሪካ የሚያደርገው ግንኙነት ሶማሊያን መንግስትና ሶማሌዎችን ያስቆጣ ሆኗል። ዋናው ጉዳይ በሶማሌላንድ የአብይ አህመድ የባህር ኃይል የወደብ ፍላጎት፣ የባህር ኃይል እና የወደብ ፍላጎት የአሜሪካ እንዲሁም የተባበሩት አረብ ኤምሬት ጥቅሞች ተገናኝተዋል ወይም ገጥመዋል ማለት ይቻላል። እና ይህን በተመለከተ አሁን ሰሞኑን ደግሞ ከትላንት ወዲያ የወጣ ዩናይትድ አረብ ኤምሬት 4 ቢሊዮን ዶላር ከበርበራ ወደ አዲስ አበባ የሚያገናኝ መንገድ ለመስራት ገንዘብ ለማቅረብ ወስናለች የሚል ነገር አለ። ይህንን በጥልቅ መመርመር አስፈላጊ ነገር ነው። የዩናይትድ ኤምሬትን ጉዳይ አሜሪካ የመካከለኛው ምስራቅ ጦርነት ከቀጠለ በሶማሌላንድ በሚመሰረት ወታደራዊ base አማካይነት ቀይ ባህር ላይ ወይም ከቀይ ባህር ተነስቶ የምታደርገውን እንቅስቃሴ ወደ ከፍተኛ ብቃት ሊያደርሳት ስለሚችል ሶማሌላንድን ሶማሊያ የሶማሊያ ሪፐብሊክ አካል ብትሆንም ሶማሌላንድ ሪፐብሊክ ፈለገችም አልፈለገችም ገንጥሎ ይህንን ጥቅሟን ለማስከበር በግልጽ ሙከራ እየተደረገ መሆኑን እናያለን። በተጨማሪም በየመን የሚገኙት እና ከኢራኑ አገዛዝ ጋር የጠበቀ ግንኙነት ያላቸውን ሁቲዎችን ለመምታት የኤርትራን ወደቦችን መጠቀም ታሳቢ ተደርጎ ነበር። የፍላጎት እውን ባለመሆኑ አሜሪካኖች ቅር እንዳላቸው ይታወቃል። ሆኖም ምንም እንኳን ትራምፕ ከአብይ ከኢሳያስ ጋር መስራት መፈለጉ ቢገልጽም ባለፈው May የኤርትራን ነጻነት አስመልክቶ ትራምፕ ለፕሬዚዳንት ኢሳያስ የላከው መልእክት አሜሪካና የትራምፕ መንግስት ተቀራርቦ የመስራት ፍላጎት ላይ ስምምነት ላይ የደረሱ ይመስላል። ባይደን administration ስለ ኤርትራ የነበረውን negative አስተያየት ሁሉ ቀልብሻለሁ ሲል ኤርትራ ከ global ብቸኝነት መውጣቷን ያበስራል። ይህም ሁኔታ አብይ ኤርትራን እወራለሁ የሚለውን ፉከራ እንደሚያቀዘቅዘው ጠንካራ ምልክት ነው። ይህ አዲስ ሁኔታ በዋነኝነት የሚያሳየው አብይ አህመድና ኤርትራ ለአሜሪካ የውጭ ፖሊሲ ተፈላጊ የሆኑ መምጣታቸውን ነው። ግን ሁለቱን ሀገሮች እንዴት አስታርቆ እንደሚይዝ አሜሪካ ከሁለቱም ላይ ጥቅም ስላለው እንዴት አድርጎ ጥቅሙን እንደሚያስከብር ወደፊት የምናየው ነገር ነው።
ኤርትራ የውጭ መንግስት ነች። ኤርትራ ካለችበት ችግር አንጻር የውጭ ፖሊሲዋ ተለዋዋጭ ሊሆን ይችላል። ሁኔታውን በጥንቃቄ መመልከትና መያዝ፣ በተቻለ መጠን ራስን መቻልና አቅም መገንባት በፋናችን በኩል ፍጹም አስፈላጊ ነው። ኤርትራ ከወያኔ ጋር ያላትን የቆየ ጠላትነት ለማስተካከል እየሞከረች ነው። የደብረ ጽዮን ደጋግሞ አስመራ የመሄድ፣ ስለ ኤርትራውያንና የትግራይ ሕዝብ ታሪካዊ ግንኙነት ትንተና፣ በሁለቱ መካከል ያለው ድንበር ክፍት ማድረግ ሲመነዘር የሁለቱ ግንኙነት እየተለወጠ መሄዱ ግልጽ ነው። ሁኔታዎች ደግሞ ሊለውጡት ይችላሉ። ሁኔታዎች በፍጥነት እየተለዋወጡ ስለሚሄዱ የዛሬን እንጂ የነገን መተንበይ አይቻልም። ወያኔ ተከፋፍሏል በሚል እሳቤ ደግሞ የስራ አቅጣጫችንን መለወጥ የለብንም። የተከፋፈሉ ይምሰሉ እንጂ በወልቃይት፣ በራያና በአማራ ጠልነት አቋማቸው አንድ ነው። ይህ አቋማቸው የሚቀየረው የኃይል ሚዛኑ ሲለወጥ ብቻ ነው።
ምናልባት ሻለቃ ዳዊት ከዚህ ጋር ይህ የዲፕሎማሲ ጥንካሬን ሳይሆን እኔ የሀገር ጥቅምንና ፍላጎትን አሳልፎ ለመሸጥ ከሚደረግ ያልተገባና ያልተቀደሰ የዲፕሎማሲ ግንኙነት ጋር ነው አያይዤ የምመለከተው። እና ምናልባት እነዚህ ማዕድናትን አሳልፎ ከመስጠት አንጻር እንደዚሁም ደግሞ በሀገሪቱ ግዙፍ የሆኑ ትልልቅ ፕሮጀክቶችን ጭምር የውጭ ጣልቃ ገብነት እንዲኖራቸውና በውጭ እንዲዘወሩ ከማድረግም እንቅስቃሴ ጋር ነው። እና አሁን በርካታ እንቅስቃሴዎችን መመልከት እንችላለን በሀገር ውስጥ። ይህንን የዲፕሎማሲ ስኬት ነው፣ የአብይ አህመድ የዲፕሎማሲ ስኬት ነው ብሎ መግለጽ ይቻላል። እንደ አጠቃላይ በምስራቅ አፍሪካ ቀንድም ሰላማዊ የሆነና ጥሩ ግንኙነት ያላቸው ሀገራትም የሉም። ከጅቡቲ፣ ከሶማሊያ፣ even ከኬንያ እና ከሱዳን ጭምር አሁን በየቀጠናዎቹ even የሀገር አቀፍ border እና territory ን ተሻግረው በርካታ መሬቶችን ጭምር የያዙበት ሁኔታ ነው እና ያለው። ይህንን ሁሉ ስንመለከት የሀገር ዲፕሎማሲ እንቅስቃሴ በኪሳራ መንገድ እንጂ በጥሩ ሁኔታ እየተጓዘ ነው ማለት አይቻልም። የሚያስደፍር ነገር የለም ብዬ አስባለሁ እኔ። ምናልባት እርስዎ ካለዎት ልምድ አንጻር ግን ምንድን ነው የሚሉት?
ትክክል ነው። አንደኛ ይሄ የዲፕሎማሲ ድል አይደለም። አብይ ተስፋ የሌለው ሰው ከአሜሪካ ከዩናይትድ አረብ ኤሚሬት ድጋፍ ካላገኘ በስተቀር መኖር የማይችል እንደሆነ ስለሚያውቀው እነሱ የሚጠይቁትን ሁሉ ይሰጣል። ይሄ ዲፕሎማሲ አይደለም። ይሄ አገርን መሸጥ ነው። አገር መሸጥ ዲፕሎማሲ አይደለም። የሀገርን ሕልውና ማስጠበቅ፣ የሀገርን ሉዓላዊነት ማስጠበቅ፣ sovereignty ማስጠበቅ ተከራክሮ ያ ነው ዲፕሎማሲ ማለት። ይሄ እሱ ህልውናውን ራሱ የእሱና ስርዓቱ ለመቀጠል እንዲችሉ ሀገርን ጥቅም ለመሸጥ የሚያደርገው ነገር ነው። እሱ በግልጽ የታየ ነው። ወደኋላ ከዩናይትድ አረብ ኤሚሬት ጋር አያይዤ እመጣበታለሁ። ግን ይሄ ዲፕሎማሲ ድል አይደለም ለማለት ነው። ይሄ የኢትዮጵያ ጥቅም መሸጥ ነው። ግን አሁን ቅድም ያነሳው ጥያቄ ምንድን ነው? የኤርትራን ወራለሁ የሚለው ፉከራ አሜሪካዊ ደግሞ ኤርትራ ላይ ያላቸው ጥቅም ቀደም ያለው ለውጦ አሁን መልካም ግንኙነት ስላላቸው ከኤርትራ ጋር እንዴት አድርጎ ያ እንደሚታረቅ ነው ችግር ላይ ያለ። ያንን ያደርጋል ማለት ነው። ሌላም ምክንያቶች አሉ። ያንን የማያደርግበት፣ ያንን ወረ የማያደርግበት ሌሎች ምክንያቶች አሉ። ልናሳቸው እንችላለን። በሱዳን በኩል በሚደረገው የእርስ በርስ ጦርነት አረብ ኤሚሬት የሚሊሺያው ጀነራል ደጋሎን ስትደግፍ፣ ኤርትራ ደግሞ የጊዜያዊ መንግስት ሰራዊቱን ነው የምትደግፈው። ይህ ደግሞ በኤርትራና በተባበሩት የአረብ ኤሚሬት መካከል ድሮ ቀድሞ የነበረውን ግንኙነት መበላሸቱን ይጠቁማል። እንደምታውቁት በገልፉ ጦርነት ጊዜ በየመን ላይ በተደረገው ሶስቱ ኩዌት፣ እንትን አረብ ኤሚሬትና ሳዑዲ በየመን ላይ ባደረጉ ጦርነት ላይ ያው ኤርትራ አሰብን የ logistics base አድርጋ ሰጥታቸው ነበረ ለዩናይትድ አረብ ኤሚሬት። ያ አሁን እየሻከረ መጥቷል። ያ የነበረው ግንኙነት መበላሸቱን ይጠቁማል አሁን ባለው ሁኔታ። ምክንያቱም ዩናይትድ አረብ ኤሚሬት የተሰለፈችው ሱዳን ላይ በሌላ በኩል ነው፣ ኤርትራ የተሰለፈው በሌላ በኩል ነው። ይሄ እንግዲህ አሰላለፉ መለያየቱ በሁለቱ መካከል ያለው ነገር እንደሻከረ ይጠቁማል። በአሁኑ ወቅት አረብ ኤሚሬት በሱዳን ለሚገኘው የሚሊሻ ጀነራል ሙሉ ድጋፍ የምትሰጥ ሀገር ነች። አረብ ኤሚሬት ለሱዳኑ ጀነራል የምትሰጠው ድጋፍ በገንዘብና በመሳሪያ የተወሰነ ብቻ አይደለም። ከዚህ ቀደም ዋግነር በመባል የሚታወቀውን አሁን የአፍሪካ ኮር በመባል ስያሜ የሚታወቀውን የሩሲያ ቅጥረኛ ሰራዊት በቻድ በኩል አስገብታለታለች። ከዚያም አልፎ ከኮሎምቢያ ቅጥረኞች ገብተው አንዳንድ ስራዎች እየሰሩ መሆናቸውን መረጃዎች ወጥተዋል። ሁላችንም የሰማነው ነው። ይህ እንደምታውቁት በቅርብ በይፋ ተጋልጧል። እነዚህ ቅጥረኛ ኃይሎች እንደ አስፈላጊነቱ ኢትዮጵያ እንዲገቡ ይደረጋል ተብሎ ይገመታል። አረብ ኤሚሬት በቀጠናው ያላት ተጽዕኖ ብዙ ገጽታዎች ያሉት ነው። በሶማሌላንድ DP World የሚባለው የ port ከኩባንያ የዱባይ ኩባንያ አማካይነት ትልቅ ወደብ ገንብታለች። አብይ በሶማሌላንድ ወደብ የማግኘት ፍላጎቱን ያጠናከረችው እንደ ሀገር የተባበሩት አረብ ኤሚሬት ናት። መጀመሪያ ይህንንም የከፈተችው፣ ይህንንም ውይይት ከሶማሌላንድ ጋር እንዲያደርግ ያደረገችው ለራሷ ጥቅም ስትል ዩናይትድ አረብ ኤሚሬት ነች። ወደቡንም ከተሰራ ለመስራት manage የምታደርገው ዩናይትድ አረብ ኤሚሬት ነች። እንደሚታወቀው አብይ አህመድ ከሶማሌላንድ መሪ ጋር ወደብ ለማግኘት በልዋጩም ሶማሌላንድ እውቅና ለመስጠት አድርጎ የነበረው ስምምነት ከፍተኛ ተቃውሞ ደርሶበት ነበር። በቱርክ አማካይነት አደራዳሪነት ነገሩ ቀዝቅዞ ነበር። ይህም ወደ ውጭ የምናየው ነው። በጣም የዓለም ፖለቲካ የአካባቢ ሁኔታ እንድትረዱልኝ የሚያስፈልገው በየቀኑ ተለዋዋጭ ነው። ፕሬዚደንት ትራምፕ በጣም ነገ ምን ያደርጋሉ የሚለው ነገር አይታወቅም። የአካባቢ ሁኔታ ምን ሁኔታ ይፈጠራል አይታወቅም። ተለዋዋጭ ነው። Alliance እየተለዋወጡ ናቸው። ዛሬ ጠላት የነገ ወዳጅ ነው። የነገ ወዳጅ ደግሞ የተነገ ወዲያ ጠላት ሊሆን ይችላል። ስለዚህ ብዙ የተመሰቃቀለ ነገር ስላለ በጥሞና መመልከት አለብን። በተለይ አካባቢያችን አፍሪካ ቀንድ በጣም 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 አንድ ፖለቲካ ዞን ነው። የመካከለኛው ምስራቅና የአፍሪካ ቀንድ አንድ complex የሆነ security zone ሆኗል። እኔ የማጠናው ጥናት፣ የኔ ኢንስቲቱት የሚያጠናው ያን ነው የሚያጠናው። አሁን አንድ ጂኦፖለቲኩ አንድ አድርጎታል። ስለዚህ የኤርትራን ሁኔታ፣ የኢትዮጵያን ሁኔታ፣ የሱዳን ሁኔታ፣ የሶማሊላንድ ሁኔታ፣ የሶማሊያን ሁኔታ ከእስራኤል ሁኔታና ከየመን ሁኔታ ከአረብ መካከለኛው ምስራቅ ካለ ሁኔታ ለይቶ ማየት አይቻልም። ሁሉም ስትራቴጂዎች የሚደረጉትና የፖለቲካ alliance የሚፈጠሩት ድጋፍ የሚሰጡት ከዚህ የኃይል ሚዛን ሂሳብ ጋር የተያያዘ ነው። ይህንን ማጤን ያስፈልጋል። እስራኤል ከመቼውም ጊዜ የበለጠ የመካከለኛው ምስራቅ እና የአፍሪካ ቀንድ ሁኔታዎች እነዚህን አካባቢዎች የበርካታ ቀውሶች፣ ጦርነቶች፣ በጥቅሉም የደህንነትና የጸጥታ ስጋቶች በጣም የተወሳሰበ ሁኔታ ውስጥ ገብታለች። እንደዚህ የአዳዲስ የጂኦ ፖለቲካዊና የቀጠና አካባቢዎች የደህንነት ክስተቶች፣ ቀውሶች አሜሪካና እስራኤል በአፍሪካ ከሚገኙ ሀገሮች ያላቸውን ግንኙነት የሚያጠናክሩ እርምጃዎች እንዲወስዱ እያደረገ ነው። እንደሚታወቀው እስራኤልና ኢትዮጵያ ረጅም ዘመናት፣ በጣም ረጅም ዘመናት ግንኙነት በተለይ በጁዶ ክርስቲያናዊ ግንኙነት ሳቢያ ጠንካራ ግንኙነት የነበረን ቢሆንም የአብይ አህመድ አገዛዝ በአማራ ሕዝብ ላይ የሚያደርገውን የዘር ጭፍጨፋ እያወቁ ወደ ጎን በመተው የራሳቸውን ጥቅም በማስቀደም በማራመድ ላይ ይገኛሉ። የአማራ ሕዝብ ላይ እየደረሰ ስለሚገኘው የዘር ተኮር ጭፍጨፋና ዘር ብዙ ግፍና በደል ከእስራኤል መንግስት ጋር ውይይት ተደርጎበታል። እኔም ብዙ ተሳትፌያለሁ። እኔ በተለይ እኔ በነበርኩበት ጊዜ። ሆኖም እስራኤሎች ይህንን በአሁኑ ባለው ሁኔታ ይህ ተቀዳሚ ነው ብለው የሚያስቡት አይደለም። ይህንን ወደ
የራሳቸው የውስጥ ጉዳይ ስለያዛቸው ትኩረት ያደረጉት የውስጥ ጉዳያቸው ላይ
ልክ ነው እና እንደ አስፈላጊነቱ የኢትዮጵያ ምድርን በመጠቀም የመንን ለማጥቃት ቀይ ባህርን በቅርብ ርቀት ለመቆጣጠር የውጭ ጉዳይ ሚኒስትሩ 3 ጊዜ ነው አዲስ አበባ የሄደው። ስለዚህ እነሱ ላይም እያንዳንዱ ሀገር ላይ ለምን ይህን አደረገ ብለን መፍረድ አንችልም። ሁሉም የየራሱን ጥቅም ነው የሚያስከብረው። ኤርትራም፣ ሱዳንም፣ እስራኤልም ሁሉም የየራሳቸውን ጥቅም ነው የሚያስከብሩት። ስለዚህ ኢትዮጵያ ግን አንድ ጠንካራ ኃይል ወጥተን ራሳችንን ጥቅማችንን ለማስከበር የሚችል ስርዓት ካልተፈጠረ በስተቀር የእነዚህ ሁሉ ጥቅም ፈላጊዎች መናኸሪያ እንሆንና ሱዳን እንደ ሱዳን እንሆናለን።
የውይይታችን ማጠንጠኛ ዋናው መንገድ እሱ ነው። ልክ ነው።
ሱዳን አሁን ዛሬ ሱዳን እንደገና የቀድሞ ሱዳን ለመሆን 50 ዓመት ከሆነች አትሆንም። በቃ አለቀ። አሁን ከእሷ እጅ ወጥቷል። የሱዳን ጉዳይ የዩናይትድ አረብ ኤሚሬትስ ጉዳይ ሆኗል። የመካከለኛው ምስራቅ ጉዳይ ሆኗል። የሳውዲ አረቢያ ጉዳይ ሆኗል። የብዙ ሀገሮች ጉዳይ ሆኗል። የግብፅ ጉዳይ ሆኗል። ሁሉም ጣልቃቸው እጃቸውን አስገብተዋል። ከእንግዲህ ወዲያ እነሱ ናቸው የሚቆጣጠሩት እንጂ የሀገሩ ፖለቲከኞች ያሉ የሚቆጣጠሩት። ይሄ ነው ውድቀት ሲባል ይሄ ነው። ከአንድ ጊዜ ከወደቅን በኋላ ከኛ ኢትዮጵያውያኖች 120 ሚሊዮን ህዝብ ብንሆንም ከኛ ቁጥጥር ውጭ ሆኖ የ proxy war የሚባለው ይሄ ነው። እዛ ነው አሁን እንደምናየው። እና ለዚህ ደግሞ አንደኛዋ አሁን እኮ አንደኛዋ ዩናይትድ አረብ ኤሚሬትስ ነው። ዩናይትድ አረብ ኤሚሬትስ በእኔ እድሜ የተፈጠረች ሀገር ነች። በእኔ እድሜ፣ ከእኔ እድሜ ታናሽ ነች። ሳውዲ አረቢያ በእኔ እድሜ የተፈጠረች ነች። ሳውዲ አረቢያ የኔ ታናሽ ነች። የኔ እድሜ ታናሽ ነች በነፃነት። ነገር ግን ዛሬ ትልቁን ሚና የሚጫወቱት እነሱ ናቸው። በዓለም ውስጥ ቅድሚያ ከበረሃ ይዘው፣ በረሃ ሀገር ዘይት ስላላቸው ብቻ በረሃ ምድረ በዳ ይዘው የእኛን የ120 ሚሊዮን ህዝብ የስንት ሺህ ዘመን ያላት ታሪክ ያላትን ሀብት እርሻ መሬታችን ለመሻማት ለመቀራመት የእነሱ በረሃ እኛን መሬት በመውሰድ ነው። የእነሱን እንጀራ የእነሱን ምግብ እጠት የምታሟላት ኢትዮጵያ እንድትሆን ለመፈለግ ኢትዮጵያን በተዘዋዋሪ መንገድ colonize ለማድረግ ነው። እና ይሄንን እንግዲህ ህዝባችን መረዳት አለበት ያለብን አደጋ። ስለዚህ ነው እነሱ የሚፈልጉት ስርዓት እንዲፈጠር ነው የሚፈልጉት እንጂ የእነሱን ጥቅም ሊያስከብር የሚችል የአሜሪካንን፣ የዩናይትድ አረብ ኤሚሬትስን የእነዚህ ሁሉ ጥቅም የሚያስከብር ስርዓት እንዲፈጠር እንጂ የሚፈልጉት የኢትዮጵያዊ ህዝብ ማለቁ የአማራ ህዝብ ማለቁ የእነሱ ጉዳይ አይደለም። ይህንን መቀልበስ እኛ ነን። ምክንያቱም የሪጂኑ ጠቅላላ አካባቢ ያለነው population የኢትዮጵያ population ተደምሮ አይሆኑም። 120 ሚሊዮን ነን። ሱዳን፣ ኬንያ፣ ሶማሊያ፣ ጅቡቲ ተደምረው የ120 ሚሊዮን አይሆኑም። ትልቅ ህዝብ ነን በህዝብ ብዛትም። ግን አንዳችንም የምንፈልገውን ሳናገኝ ኦሮሞም ሆነ አማራም ሆነ ትግሬም ሆነ የምንፈልገውን ሳናገኝ እንፈርሳለን። እንደ ህዝብ ግን ከወጣን 120 ሚሊዮን ህዝብ፣ ምክንያቱም ማናቸውም የኢትዮጵያን ህዝብ ጥቅም አስከብሮ ሊመጡልን የሚችሉ የሉም። እኛ ብቻ ነው። የእንደዛ ያንን ጥቅም ይህንን አደጋ አይተን አንድ ካልሆን በስተቀር፣ እንደ አማራ መጀመሪያ እንደ ኢትዮጵያም ቀጥሎ አንድ ካልሆን በስተቀር ያለው አማራጭ ውድቀት ነው። የታሪክ መሳለቂያ ነው የሚሆነው። ያንን ነው ለማራመድ የፈለኩት። በቀጠናው የተፈጠረው ክፍተት ወደ አሁን እንግዲህ ያው ይሄ ፋኖ እዚህ ሂሳብ ውስጥ የለም። የአብይን መንግስት እዚህ ጋር edit አድርገው የተናገርኳት አውጣት። እንግዲህ የአረብ ኤሚሬቶችን ጉዳይ እንዳልኩት ነው። የአረብ ኤሚሬት በአፍሪካና በአፍሪካ ቀጠና ያላት ፍላጎት በጣም ግዙፍ በመሆኑ ለአብይ አህመድ የምትሰጠው ድጋፍ ገደብ አይኖረውም ማለት ይቻላል። ዛሬ ኤሚሬት የአሜሪካ outpost ጭምር በመሆኗ የአሜሪካን ጥቅም በአካባቢው ታስፈጽማለች። ኢትዮጵያ የተፈጥሮ ሀብት ለመበዝበዝ ቆርጣ ተነስታለች። የሱዳንን ሀብት እየበዘበዘች ነው። ወርቅ ነው እዛ፣ ወርቅ ወርቅ ነው፣ ወርቅ ወርቅ ይወዳሉ እነሱ። ወርቅ የወርቅ ማዕከል ሆናለች። ወርቅ እዛ ዳርፉር ላይ ያለውን ወርቅና mine ነው። ቀድሞ ጦርነቱን ከመከፈቱ ጀምሮ የዳርፉር ሰርቻለሁ። እዛ የነበረውን ትወስድ ነበረ። አሁን ደግሞ በጠቅላላ ዳርፉርን አስገንጥላ፣ ካርቱም እንኳን ነፃ ቢወጣ ዳርፉርን አስገንጥላ፣ ምክንያቱም ብዙ resource ያሉት የወርቅና የሌላ ማዕድን resource ያለው ዳርፉር ውስጥ ስለሆነ ዳርፉርን ይዛ ገንጥላ የራሷን ጥቅም ለማስከበር የምትፈልገው ወርቅ መበዝበዝ እና ይሄ አየር ኃይልም ያው ኢትዮጵያን የምታደርገው ለዛ ነው። ከኢትዮጵያ ጋር ያለችው ኢትዮጵያን ይዛ፣ ዳርፉርን ይዛ፣ ቀይ ባህር ላይ ሶማሌላንድን ይዛ አካባቢውን ተቆጣጠሩ ማለት ነው።
መልካም ሻለቃ ዳዊት፣ እሺ እጅግ አድርጌ አመሰግናለሁ። አሁንም የዲፕሎማሲ ጉዳያችን እንደቀጠለ ነው። በዚህ የሚቋጭ አይደለም። እያንዳንዱ ጉዳይ እያነሳንም እንነጋገር ከተባለ ጉዳዩ ጥልቅና ውስብስብ ከመሆኑ አንጻር በርካታ ጊዜያትን ሊወስድ ይችላል። ግን በተወሰነ መልኩ ማንሳት የሚገባል የሶማሊያ ግንኙነት ከዚህ ቀደም ከሶማሊላንድ ጋር የወደብ ስምምነት ሊደረግ መሆኑን ተከትሎ ሶማሊያ በርካታ ርቀቶችን ሄዳ ነበር። በሀገሯ ውስጥ ተሰማርተው የነበሩ የአውሶም አባላትንም ጭምር እንደዚሁ ኢትዮጵያ ከድርሻዋ እንድትወጣ፣ እንድትቀንስ፣ ሙሉ ለሙሉ ኃይሏንም እንድታስወጣ እና በአንጻሩ ደግሞ የግብፅን ሰራዊት እንድታስገባ ጥያቄም በማቅረብ ወደ ተግባራዊነት እንቅስቃሴም ጭምር ገብተው ነበር። የግብፅ ኃይሎች በተለይ በርካታ ወታደራዊ ቁሳቁሶች እና ኮንቮዮችን ጭምር ይዘው ወደ ሶማሊያ መግባታቸው የሚታወስ ነው። እና ይህ ምናልባት ከቀጠናው ዲፕሎማሲ ሂደት አንጻር አሁን ላይ የራሱ ሞቅ ቀዝቀዝ እያለ የቀጠለበት ሁኔታ አለ። ድጋሚ የኢትዮጵያን የዚሁ አካል አድርጎ የመጋበዝ፣ ሶማሊያም እንዳሉት ቀደም ሲል የዛሬ ወዳጅ ነገ ጠላት፣ የነገ ጠላት ደግሞ ቀጣይ ከነገ በስቲያ ወዳጅ ሆኖ ሊቀጥል ይችላል። አሁንም እንደዚህ አይነት ነገሮች ናቸው ያሉት፣ የመንገራገጭ ሁኔታዎች አሉ። የሶማሊያን ጉዳይ በዚሁ ማንሳት እንችላለን። ሀሳቡን ያካፍሉ።
እሺ፣ አመሰግናለሁ። በሶማሊያ በተመለከተ ሶማሊያ የወደቀች ሀገር ከሆነች፣ failed state ከሆነች ያው ከረመ። አንዴ failed state ከሆኑ በኋላ መነሳት በጣም አስቸጋሪ ነው እንደምታውቁት። እንደገና ሀገር መመስረት በጣም አስቸጋሪ፣ እዛ ትግል ላይ ነው ያለችው። ለዚህም ደግሞ ዋናው ምክንያት የሆነው ሶማሊያ እዚህ እንድትደርስ ልክ አሁን ሌሎቹ እኛ ላይ እንደሚጫወቱብን ሁሉ ኢትዮጵያ ከፍተኛ አስተዋጽኦ አድርጋለች። ደርግ በነበርንበት ጊዜ፣ በነበረበት ጊዜ እና ያው የኦጋዴንን ወራ እንዲሁም ድሬዳዋ ድረስ መጥታ ጠቅላላ ያንን አካባቢ ወራለው ታላቋ ሶማሊያ ህልሟን ለማስፈጸም ትልቅ ጦርነት በከፈተችብን ጊዜ ከምዕራቡ ዓለም ወጥተን ወደ Soviet Union ካምፕ ውስጥ በገባንበት ጊዜ እና መሳሪያም በሌለንበት ጊዜ ሶቪየት ዩኒየንን ተመርኩዛ ዘመቻ ያደረገችብን በጣም የሚያሳፍር ነገር ነበር የደረሰብን። በዛ ጊዜ ነው ውጭ ጉዳይ ሚኒስትር ነበርኩኝ እና ያው በጣም ብዙ ትግል ተደርጎ ያንን መልሰናል። ብዙ መስዋዕትነት ተከፍሎ ሀገራችንን አስመልሰናል። ግን ቢሆንም ከዛ በኋላ የተማርነው ትምህርት ምንድን ነው? ሶማሊያ ህገ መንግስቷ ላይ እንደታየው፣ በባንዲራዋ ላይ እንደሚታየው አምስት ኮከቦች አምስቱን ሀገሮች ያያያዘ ታላቋ ሶማሊያ የሶማሊያ ህልም ነው ብሎ ነው የተነሱት። ይህም ጅቡቲ፣ ሶማሌላንድ፣ ኦጋዴን እና የጣሊያ ሶማሌላንድ እና ኬንያ ያለው Northern Frontier District የሚባለው የሶማሌ አካል በማድረግ አምስቱን የሶማሌ መሬቶች ያጠቃለል Greater Somalia እንፈጥራለን የሚሉ ህልማቸው ነው። የዛ ጊዜ እንግዲህ Western Somalia Liberation Front ብለው የሰየሙት እና በዛ ስም ውጊያ የከፈቱብን ጊዜ በዚሁ ideology ላይ የተመሰረተ ነው እና ያ ጊዜ አልፏል። ነገር ግን እኛ የዛ ጊዜ የተደረገው ምንድነው? ሶማሊያ ምንም ጊዜ ቢሆን ይሄንን ጉዳይ ከህገ መንግስቷ እስካላወጣች ድረስ ምንም ጊዜ ይሄንን ህልሟን ለማስፈጸም የማትችልበት ደረጃ ላይ ማድረስ አለብን ብለን የኢትዮጵያ መንግስት ተነስቶ ኢትዮጵያ ሶማሊያን ያደቀቃት አንዱም የኢትዮጵያ መንግስት ጥረት ነው። አንዱም ስል ታላቁ አስተዋጽኦ የኢትዮጵያ ነው እና ዛሬ እዛ threat ላይ የለችም። የ Western Somalia Liberation Front የሚባለው አሁን ONLF፣ Ogaden National Liberation Front ወደሚለው ተለወጠ። ያው እነሱም ለውጥ ያንን ወደ ከኢትዮጵያ ጋር ተቀላቅለዋል። የኢትዮጵያ አካል መሆናቸውን አረጋግጠዋል። ግን ሶማሊያ ለኢትዮጵያ አደጋ ልትሆን የምትችለው ይሄን አይነት ሶማሌላንድን የማወቁ ጉዳይ በአፍሪካ አንድነት ላይ የታወቀችው ሶማሌ ሶማሌላንድን አቅፋ ነው በ United Nations የምትታወቀው። አንዱን አካል ቆርሶ መውሰድን እና ያንን recognize ማድረግ ሶማሊያን ያስቆጣል። ሶማሊያ በአጸፋው ልታደርግ የምትችለው ሁለት ነገሮች አሉ። ይህን ካደረገች ኢትዮጵያ ውስጥ ችግር መፍጠር ነው። ችግር መፍጠር ነው። አንዱ አልሸባብ ከሶማሊያ ምድር መጥቶ በተቻለ መጠን እነሱ እያገዙት ደቡብ ኢትዮጵያ ውስጥ operate እንዲያደርግ already ብዙ sales አስገብተዋል እና ሃይማኖትን አስመርኩዘው ጦርነት ለመክፈት already የታወቀ ነገር ነው። በሚዲያ ወጥቷል። ብዙ ነገሮች ማስገባት ጀምረዋል። ያ አስቸጋሪ ነገር ነው ማለት የሶማሌዎች ያደረጉት ብሎ ሳይሆን መግባታቸው፣ አልሻባብ መግባቱ የታወቀ ነገር ነው። ያንን እያሰፋችው ከሄደች አንድ መከላከያ ነው እንግዲህ እኛ ላይ ያ ጥንቃቄ ያስፈልጋል ማለት ነው። ሶማሌላንድን recognize እናደርጋለን ብሎ መናገር consequence አለው፣ ዋጋ ያስከፍለናል። ኦጋዴን National Liberation Front ም በስምምነት ነው እዚህ ኢትዮጵያ አንድነት ውስጥ የገባው እና እነሱንም ሊያስቀይም እና እንትን ይችላል። ስለዚህ በተቻለ መጠን ጥንቃቄ የተሞላበት ካልተደረገ በስተቀር የሶማሊያ ሁኔታ ኢትዮጵያ ውስጥ ሌላ እሳት ሊጭር እንደሚችል ነው የሚታየን። እሺ፣ በዚህ በኩል ጨርሻለሁ።
መቀጠል እንችላለን። ከዚሁ ጋር በተገናኘ ከኢትዮጵያ ዲፕሎማሲ እንቅስቃሴ ጋር በተገናኘ ሌሎች በስጋትነት ሊጠቀሱ የሚችሉ የቀጠናው እንቅስቃሴዎች ምንድን ናቸው?
አዎ፣ ግብጽ ነው አንዱ። ግብጽ ለኢትዮጵያ ሁሌም የማትተኛ ታሪካዊ ጠላት ሀገር ናት። የህዳሴ ግድብን እንድትቀበል ሁኔታዎች ቢያስገድዷትም ግቧ የተዳከመች የተበታተነች ኢትዮጵያን ማየት ነው ግቧ። የተዳከመች የተበታተነች ኢትዮጵያን እንደፈለጉ ለማሽከርከር እንችላለን ብለው ስለሚገምቱ ይህንን ስትራቴጂ ግብ እንደ ግብ አስቀምጠው የሚንቀሳቀሱ መሆናቸው ይታወቃል። ወንዙን ውሃውን ለመቆጣጠር ያስችለናል ብለው ስለሚያምኑ ከምንም ነገር ከማድረግ አይቆጠቡም። ስለዚህ ከትግራይ ከኦሮሞ ጽንፈኞች ጋር መሰለፍ፣ እነዚህን በመሳሪያ በገንዘብና በሌላም መደገፍ የዚሁ ስትራቴጂ አካል ነው። ከዚህ አኳያ ግብጽ በርካታ የሳቦታጅ የአሻጥር ተግባራት እየሰራች ይህንን ለማስፈጸም ደግሞ ብዙ ገንዘብ ወደ ሀገር ቤት እያስገባች እንደምትረጭ መረጃዎች ይጠቁማሉ። በተለይም አሁን አማራ ወደ ስልጣን ከመጣ በህዳሴው ግንባታ ከአሁኑም የጠነከረ እርምጃ ልትወስድብን ትችላለች የሚል ግምት ሊኖራት ስለሚችል የአማራው ጥንካሬና ወደ ስልጣን ላይ መውጣት አትፈልግም። ስለሆነም የፋኖን ትግል ለማዳከም ለመጉዳት ጥረቶች ማድረጓ አይቀርም። በዛ ብዙ ጥንቃቄ ያስፈልጋል። ኢራን በቅርብ ጊዜ አብይ ከኢራን ጋር ልዩ ስምምነት ውስጥ መግባቱ ይታወሳል። ይህ ስምምነት ኢራን በአፍሪካ ቀንድ ውስጥ ተዋናይ ለመሆን ለምታደርገው ሙከራ ትልቅ እርምጃ ነው። የአብይ አህመድ አገዛዝ ከኢራን ድሮን፣ የድሮን ተተኳሾች እንዲሁም ልዩ ልዩ ጦር መሳሪያዎች ለመግዛት ስምምነት ላይ እንደደረሰ ይታወቃል። ልዩ ልዩ መሳሪያዎች እንደገቡም መረጃዎች ይጠቁማሉ። ሆኖም ይህ ግንኙነት አሁን ካለው የመካከለኛው ምስራቅ ሁኔታ ጋር ሲታይ ከእስራኤል፣ ከተባበሩት አረብ ኤሚሬቶች እንዲሁም ከአሜሪካ ጥቅሞችና አብይ አህመድ ካለው ግንኙነት ጋር የሚጋጭ በመሆኑ ብዙ ሩቅ ያስኬደዋል ብለን አናምንም የኢራን ጉዳይ።
መልካም ሻለቃ ዳዊት፣ አሁን ያነሱት የዲፕሎማሲ ጉዳይ ወደ ኢራንም አሻግሮ ወስዶናል። የሶማሌና የግብፅም ጉዳይ አንስተናል እና ወደ ሩቅ ምስራቆችም ወደ ተለያዩ ቀጠናዎችም ከሄድን እንዳልኩት ጊዜውም አይበቃም። በርካታ ውስብስብ ነው የዲፕሎማሲ ጉዳይ እና የፖለቲካ ሻጥርም ጭምር ያለበት ከመሆኑ ጋር ተያይዞ እና የሀገራት አሰላለፍም እርስ በርስ ካላቸው የጂኦ ፖለቲካ እንቅስቃሴ አንጻር በጣም ውስብስብና ረጅም ሂደት ይጠይቃል። ምናልባት መለስ ልበልና በቅርብ ርቀት ከኛም ከጎረቤት ሀገራትም ጋር ያለው በትልቁ ልንመለከተው የሚገባ ጉዳይ ስለሆነ የኤርትራ ጉዳይ አሁን ካለው እንቅስቃሴ ጋር ተያይዞ በሰፊው የሚነሳና አብይ አህመድም እየሄደበት ያለው መንገድ ብዙ አክሳሪ መንገዶችን እያስመለከተ ነው የሚገኘው። በመጀመሪያ እንደሚያስታውሱት ወደ ስልጣን ከመምጣቱ ተያይዞ የሰላም ኖቤል ሽልማትን እንዲሸለም እንደ ምክንያት ሲጠቀስ የነበረው የኢትዮ ኤርትራ እርቅና ዳግም የተለያዩ ቀጠናዊ የትራንስፖርት እንደዚሁም የፖለቲካ ግንኙነትና የቴሌኮሙኒኬሽን አውታሮች መጋራት ትልቁ ጉዳይ ነበር እና አሁን ላይ እሱ ነገር ሙሉ ለሙሉ ዶቄት ሆኗል ማለት ይቻላል፣ ፈርሷል። ትልቅ የዲፕሎማሲ ኪሳራ የሚያስተናግድበት ሁኔታ ነው የሚያመለክተው እና እሱም ብናነሳው ደስ ይለኛል። ከወደብ ጥያቄ ጋር በተገናኘ አብይ አህመድ እንደ አዲስ ወንበሩን ለማጽናትና የገጠመውን መዋዠቅ ለማስተካከል በሚል የህዝብን ወሳኝ የሚባሉ ጉዳዮችን በማንሳት የህዝብን ስሜት በመኮርኮር ስልጣኑን ለማራዘም የሄደበት ርቀት ነበር። እንዲያውም በአማራ ክልልና በኦሮሚያ የገባበትን ጦርነት ጭምር ሰራዊቱን ወደ ድንበር አካባቢዎች ለማውጣት አንድም የተጠቀመበት የሶማሌላንድን የወደብ ጥያቄ ነው። ከዚያ በኋላ ከሶማሌ ጋር የገባበትን ውጥረት ተከትሎ ሰራዊቱን ላስወጣ ነው፣ የአሁን የሀገር ጉዳያችን እንደ እምዬ ምኒልክ የውስጥ ችግር እያለባቸው በሀገር ጉዳይ አንድ ሆነው ተመዋል፣ ዘምተዋል በሚል ፋኖ አሁን እያደረገው የሚገኘውን የህልውና ትግሉን ወደኋላ ብሎ የሀገር ጉዳይ ነው በሚል እንደውም አብሮት እንዲሰለፍ ጭምር ሁሉ ጥረት ያደረገበት ሂደት ነበር። ያ በበሳል የፋኖ መሪዎች እንቅስቃሴ ምክንያት የከሸፈ ቢሆንም ኋላ ላይ ደግሞ ይህ አልሳካ ሲለው ወደ ኤርትራን በመዞር እንደዚሁ የአሰብ ወደብን ጉዳይ በማንሳት እንዲሁም እነ ሽመልስ አብዲሳ ጭምር ከኦሮሞ ስርዓት ጋር በማገናኘት ከዚህ በኋላ በቀጣይ ዓመት ኢሬቻን የምናከብረው በኤርትራ አሰብ ወደብ ውስጥ ነው በሚልም የተናገሩት እጅግ በጣም ነጥብ የሚያስጥሉ ንግግሮችም ጭምር ተካተውበት ነበርና ከዚህ ሁኔታ ጋር በተገናኘ እርስዎ የወደብን ጉዳይና የኢትዮጵያን እንቅስቃሴ እንዴት ነው የሚመለከቱት?
አመሰግናለሁኝ። በጣም ጥሩ ነው የተነተንከው። በጣም ጥሩ ነው። በጣም ጥሩ አመለካከት ነው። ጥሩ ጥያቄ ነው። ጥሩ ግንዛቤ ነው። ወደብን በሚመለከት ኢትዮጵያ ብዙ አማራጮች አሏት። ኤርትራ ለኢትዮጵያ የአሰብ ወደብን በአነስተኛ ወጪ ለተወሰኑ የሎጂስቲክስ ስራዎች ለማከራየት ፈቃደኛ መሆኗን ደጋግማ ገልጻለች። እኔ በሚገባ የማውቀው ጉዳይ ነው ይሄ። በሁለቱ ሀገሮች መካከል ሰላም ከተፈጠረ በተወሰኑ የአገልግሎት ማዕቀፍ ውስጥ ነፃ የወደብ አገልግሎቶች ኢትዮጵያ ልታገኝ ትችላለች። ጅቡቲም ታጁራ የሚባለውን ቦታ ለወደብ አገልግሎት ለኢትዮጵያ ለመስጠት ፈቃደኛ መሆኗን ገልጻለች። የሶማሌላንድ ወደብ የተፈለገው አንደኛ የዩናይትድ አረብ ኤሚሬትስ ለአሜሪካ ጉዳይ አስፈጻሚ በመሆን የአሜሪካን base ም ጭምር እንዲሆን በማሰብ ነው። አብይ ደግሞ የሚፈልገው በሰው ሀገር ሄዶ የባህር ኃይል ለመገንባት እንጂ የሎጂስቲክስ የሚሆን ወደቦች ብዙ አማራጮች ከላይ እንደጠቀሱት ነበሩት። የባህር ኃይል ጉዳይ ማንም አይፈቅድለትም። ደግሞ በደንብ ሲታይ ትርጉም የለውም በሰው ሀገር ሄዶ የባህር ኃይል መመስረት። ሌላው የአብይ አህመድና የኦሮሙማ የኩሽ empire ን ህልም ቅዠት እውን ለማድረግ ይመስላል። በአንድ ካርታ ላይ እንደተመለከተው የኦሮሙማ የኩሽ empire ከደቡብ ኦሮሞ ክልል ጋላ ተብሎ የሚታወቀው፣ በኬንያ ውስጥ ጋላ ተብሎ የሚታወቀው የኬንያ ብሔረሰብ ጨምሮ ከምስራቅ ደግሞ እስከ ሀርጌሳ የሚገኙ ህዝቦችና መሬቶችን የሚያጠቃልል ካርታ መሆኑን ይጠቁማል። በዚህ ጉዳይ ላይ የኬንያ ፓርላማ አባላት ተነጋግረውበት የአብይ አቋም አልተመቻቸውም። በተለይ የጋላ community ተብሎ የሚታወቀውን የህብረተሰብ በመጠቀም የአብይን ህልም በተግባር ለመተርጎም የሚደረጉትን ንቅናቄዎች አውግዟል። በጥንቃቄ እየተከታተለ ነው። አብይ አህመድ ከወደብና ከባህር በር ጉዳይ ጋር ተያይዞ የኤርትራ ጉዳይ በተደጋጋሚ የሚያነሳው የአማራውን ስነ ልቦና ለመከፋፈል፣ ፋኖን ለማዳከም ይረዳል ብሎ እንደ ስትራቴጂ መጠቀም ጭምር ነው። አሰብን በጉልበት መያዝ እንደማያዛልቅ ያውቀዋል። ዋናው ትኩረቱም አሰብ አይደለም። አማራ በተለይ አማራ ኢትዮጵያ ወደብ አልባ በመሆኗ ሁል ጊዜ እንደሚከነክነው ስለሚያውቅ የአሰብን ጉዳይ ደጋግሞ ያነሳል። ከና ግን አሰብ የኤርትራ አካል ነች። በብዙ ቦታ ላይ ይህን አስረድቻለሁ። በኤርትራ ነጻነት ወቅትም አሰብ የኤርትራ አካል ሆና ከኤርትራ በአሰብ የኤርትራ አካል ሆና ቆይታለች። ይህ ሁኔታ ሲለወጥ የሚችለው በስምምነት ብቻ ነው። በጦርነት ይቻላል፣ ግን international ሕግ አይደግፈውም። ሌላ ደግሞ regional instability ፈጥሮ አሁን ካለው የአማራ ህልውና ትግል ለማስወጣት የሚደረግ ሙከራ ካልሆነ አሰብን በግድ እንይዛለን የሚለው የሚያስኬድ አይደለም። ነገር ግን የአሰብ ጉዳይ ከተነሳ የአሰብን ጉዳይ ትንሽ የኋላ ታሪኩን ስንመለከት ምናልባት አሰብን ለወደብ አገልግሎት ለመጠቀም የሚያስችልበት ህጋዊ እና ዲፕሎማሲያዊ አቅጣጫዎች ሊኖሩ ይችላሉ። ነገር ግን በኃይል ምንም ነገር የሚሆን ነገር አይደለም። ይህንን ለመጠቆም እፈልጋለሁ። እስካሁን ድረስ አማራ ፋኖ አንድነት ስለሌለው፣ በአንድ ቃል በአንድ አመራር ውስጥ ባለመሆኑ፣ ብሎም በጠንካራ ዲፕሎማሲ ማድረግ የሚችልበት ሁኔታ መፍጠር ባለመቻሉ በዓለም ውስጥ ከአንድም ኃይል ትርጉም ያለው ድጋፍ አላገኘም። እንደዚህ ከቀጠለ የማይወዱን ከውስጥም ከውጭም እየበረከቱ ይመጣሉ። አፍሪካም ዓለምም destabilizing አፍራሽ ኃይል አድርጎ እንዲቆጠር አብይ የሚችለውን ሁሉ እያደረገ ነው። ስለዚህም መንግስት በአማራ ፋኖ ላይ የሚፈጽመው ሁሉ ተገቢ ነው፣ ተገቢ አይደለም ብለው የሚወያዩበት መድረክ እና ሁኔታ ሊፈጠር ይችላል። ነገር ግን ይህ መንግስት አፍራሽ መንግስት፣ ለኢትዮጵያም የማይጠቅም፣ ለአማራም የማይጠቅም፣ ለአካባቢም የማይጠቅም መሆኑን ለማስረዳት እንድንችል ፋኖቻችን አንድ ቢሆንልን አቅም ኖሮን ይህንን ለዓለም በሞላ ማስረዳት እንችላለን። ምክንያቱም ተግባሩ በግልጽ እየታየ ነው። Ambition ኑ በቅርብ በግልጽ እየታየ ነው። ይህንን አፍራሽ ኃይል ለማንም የማይበጅ የፖለቲካ ስርዓት መሆኑን ለማስረዳት የምንችልበት ሁኔታ ይፈጠራል። ፋኖ አንድ ቢሆን የፋኖ መሪዎችና ደጋፊዎቻቸው ይህን ሁኔታ በትኩረት ቢመለከቱት እንፈልጋለን። እንደምናየው አሁን የእርስ በርስ መፋተጉ ላይ ነው ብዙ ትኩረትና ጊዜ የሚጠፋው። ዛሬ 100% ዜናው የሚዘግበው፣ social media የሚያናፍሰው በፋኖዎች መካከል ስላለው ንትርክና የመግለጫ ጋጋታ ነው እና የሀገሬ ሰው የጠበቀው ይሄን አይደለም። ወሬው ስለ እሱ ነፃነት አይደለም፣ ስለ ታላቁ ስዕል አይደለም። ስለዚህም አሳፋሪና አሳዛኝ ሁኔታ ውስጥ እንዳንገኝ ገበሬው የደከመው፣ ትምህርት አልባ የሆነው፣ ምርት እየቀነሰ ያለው፣ የመንግስት አገልግሎቱም እየጠፋ ባለበት ቦታ ላይ ህዝባችን ብዙ መስዋዕትነት እየከፈለ ስለሆነ የፋኖን አንድነት ከሁሉም ተግባሮች በፊት ቀድሞ መታየት ያለበት ስለሆነ ፋኖቻችን በአንድነታቸው ላይ እንዲያተኩሩ ያስፈልጋል። ምንም ሌላ አማራጭ የለውም። በጠቅላላ ላለንበት ሁኔታ፣ አሳሳቢ ሁኔታ በመጀመሪያ ረድፍ ተጠያቂዎች የፋኖ መሪዎች ናቸው። የአንድነት ጊዜ አሁን ነው። የፋኖ መሪዎች እንደማናቸውም መሪዎች ስራ ላይ ብዙ እየቆያችሁ ስትሄዱ ሁሉን የምታውቁ እንዳይመስላችሁ። መሪዎች የሚለኩት ዙሪያቸው ባሉት ሰዎች አይነት ነው። ሁሉን ስለማታውቁ አማካሪዎቻችሁ እናንተን የሚያወድሱ ብቻ ሳይሆን እናንተንም ለማረም ለማስተካከል የሚችሉ መሆን አለባቸው። ከቲክቶከሮች ጋር፣ ከአክቲቪስቶች ጋር፣ ከጋዜጠኞች ጋር፣ ከሀብታሞች ጋር ያላችሁ ግንኙነት ጥንቃቄ የተሞላበት መሆን አለበት። የእናንተ ኃላፊነት ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ ስለሆነ እነዚህ ከእናንተ ጋር ባላቸው ግንኙነት ከሚነግዱ ሁሉን አዋቂ መሳይ ትምህርት ልምድ ከሌላቸው ጋር ያላችሁ ግንኙነት ስነ ስርዓት ሊኖረው ይገባል። ከእናንተ የተሻለ እውቀት ልምድ ካላቸው ቅን አማሮች ጋር መገናኘት ያስከብራችኋል፣ አያሳንሳችሁም። ኃላፊነታችሁን የምትወጡበት የተለያዩ አማራጮች ይኖራችኋል። ይህንን ሳታደርጉ ብትቀሩ አጀንዳ ይዘው ሊጠመዟችሁ ከሚሞክሩ ጋር ብትሰሩ ትግሉ ወዳልታሰበ አደገኛ አቅጣጫ ይሄዳል። ከላይ እንደገለጽኩት መጪው ጊዜ እና የውጭው የሀገር ውስጥ የጠላት አሰላለፍ ሀገራችን ፍጹም አደገኛ አደጋ ላይ እንዳለች በግልጽ ያሳያል። ይህ ስጋት ሊያቀራርበን ሲገባ ተራርቀን እንገኛለን። በአማራነታችን ይህ ሁሉ ግፍ ተፈጽሞብን አንድ እስካልሆን ይህን የተከፈተብን ጦርነት መግታት አንችልም። ስለዚህ የተጀመረውን ፋኖች አንድ እንደማድረግ የተጀመረውን ሙከራ እድል እንስጠው። ይቻላል። United we stand, divided we fall። በአንድነት እንቆማለን፣ ከተከፋፈልን ሁላችንም አብረን እንወድቃለን የሚለው አንድነት ኃይል ነው። ስንተባበር እናሸንፋለን።
መልካም ሻለቃ ዳዊት ወልደ ጊዮርጊስ የዛሬ ዓለም አቀፍ ፋኖ ሚዲያ የህልውናችን ዝግጅት ልዩ እንግዳ ሆነው ረጅም ሰዓትን በመፍጀት ጥሩ ቆይታ አድርገናል። ውድ አድማጭ ተመልካቾቻችንም አብረውን በመቆየት እንዳደመጡን ተስፋ አድርጋለሁ። በተለይ ከዲፕሎማሲው ረገድ የሄዱበት እጅግ ልምድን የሚጠይቅና የአካባቢውን ቀጠናዊ እንቅስቃሴዎች በትኩረት ከመመልከት ጋር የመነጨ እሳቤ ነው እና በሰፊው ሄደውበታል። ይህንን ካላደረግን ፋኖ በሰፊው ትልቁን ስዕል ካልተመለከተና በአሻጋሪ የማይቃኝ ከሆነ ከፍተኛ ችግር ውስጥ ሊወድቅ የሚችልበት መንገድ እንዳለና እሱንም ታሳቢ ያደረገ እንቅስቃሴ ማድረግ እንደሚያስፈልግ፣ በተለይ ደግሞ ከአንድነት ጋር ያሉ ጅምር ስራዎች በፍጥነት መጠናቀቅ እንዳለባቸው አመላካች ነው። በተለይ ከውይይታችን በላይ ደግሞ መጨረሻ ላይ ያሰርንበት መንገድም በትልቁ ትልቅ ሀሳብን ያዘለ ነው። አንድ ሆነን ከቆም እናሸንፋለን፣ ከተለያየን ደግሞ እንወድቃለን የሚለው ሀሳብ የሁላችንም ገዢ ይመስለኛል። ለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ውድ አድማጭ ተመልካቾቻችንም በመላው ዓለም ሆናችሁ እንደያላችሁበት ሀገር ሰዓት አቆጣጠር ልዩ ዝግጅታችንን ስለታደማችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሻለቃ ዳዊት የነበረን ጊዜ በዚህ ተቋጭቷል። ለእርስዎ መልካም ጊዜ እንዲሆንለት ተመኘው። ሰላም።